ጤና ይስጥልን ውድ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ዛሬ በአርብ ጠዋት የዳጉ ቀጥታ ስርጭት ውይይታችን ስለ ግብር አሰባሰብ ሂደት እናወራለን። እንግዲህ ግብር መንግስት ሕግን መሰረት በማድረግ ከዜጎች የሚሰበስበው የገቢ አይነት ሲሆን ዜጎች ደግሞ ከሚያገኙት ገቢ ግብር የመክፈል ግዴታ አለባቸው። በታክስ ሕጉ መሰረትም ታክስ የመክፈል ኃላፊነት ያለበት ሰው በገቢዎች ሚኒስቴር ወይም በአካባቢ ባለው የገቢዎች መዋቅር ሂዶ መመዝገብ አለበት። ባለስልጣኑም ለመመዝገብ ያመለከተውን ሰው ታክስ ለመክፈል ኃላፊነት ያለበት መሆኑን ካረጋገጠ በኋላ ለተመዘገቡ ሰዎች የታክስ ከፋይ መለያ ቁጥር ይሰጣቸዋል። በዚህ አግባብ የተለያዩ ሂደቶችን በተከተለ መልኩ ግብር ወይም የገቢ ታክስ ይሰበሰባል ማለት ነው። ዛሬ በዳጉ ፕሮግራማችን የዚህ ዓመት የግብር አሰባሰብ ሂደት ምን ይመስላል፣ ግብር ከፋዮችስ በምን መልኩ እየተስተናገዱ ነው ስንል ከግብር ጋር ተያያዥ የሆኑ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። ሃይማኖት ገነ ውይይቱን እየመራው አብራችሁ ቆያለሁ። አብራችሁን ቆዩ። ውድ ተመልካቾች፣ ለዛሬው ውይይታችን እንግዲህ የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልልን የገቢ አሰባሰብ ሂደት እንደ ማሳያ አይተን የምንወያይ ይሆናል ማለት ነው። ስለዚህም ሁለት የስራ ኃላፊዎችን እዚህ ስቱዲዮ ጋብዣለሁ። አቶ ለሜሳ አየለ የኦሮሚያ ገቢዎች ምክትል ቢሮ ኃላፊ ናቸው። እንዲሁም አቶ ዘገየ በላይኔ የአዲስ አበባ ገቢዎች ቢሮ የታክስ ጉዳዮች ዘርፍ ምክትል ቢሮ ኃላፊ ናቸው። እንግዶቼ እንኳን ደህና መጣችሁ። ውድ ተመልካቾች፣ እናንተም በያላችሁበት ሁናችሁ በቀጥታ ስልክ መስመራችን 011274235 በመደወል ሀሳብ፣ አስተያየት ወይም ጥያቄ ካላችሁ በቀጥታ ልታደርሱን ትችላላችሁ። በድጋሚ አብራችሁ እንድትቆዩ ጋብዛለሁኝ። እንግዶቼ ስለመጣችሁ በድጋሚ እያመሰገንኩ በቀጥታ ወደ ውይይታችን ነው የምንገባው። ስለ ዘንድሮ የግብር አሰባሰብ ሂደት ከማየታችን በፊት እንደው ከአጠቃላይ ሀሳብ እንነሳና አንድ ሰው ግብር ከፋይ መሆኑ ለራሱ፣ ለአካባቢው ወይም ለአገር የሚሰጠው ትርጉም ምንድን ነው? ግብር ከፋይ ነኝ ሲል ከሌላው ዜጋ የተለየ ትርጉም አለው ወይ የሚለውን እስቲ አቶ ዘገየ።
አመሰግናለሁኝ። አንድ ሰው ግብር ከፋይ ነው የሚባለው ግብር የሚከፈልበት category ዎችም መንገዶችም ማንሳት ይኖርብናል። ግብር ሶስት ምድቦች ነው ያሉት በዋናነት። አንደኛው ምድብ ገቢ በማግኘታችን የምንከፍለው የግብር አይነት ነው፣ የገቢ ግብር የሚባለው። ሁለተኛ ደግሞ indirect tax ወይም ቀጥታ ያልሆነ ታክስ ነው። እሱ እቃ ስንገዛ፣ ንብረት ስንገዛ ወይም አገልግሎት ስንጠቀም የምንከፍለው ነው። ሶስተኛ ደግሞ የንብረት ባለቤት በመሆናችን የምንከፍለው ነው። ለምሳሌ የቤት ግብር የምንለው ቤት ያለው ንብረት ያለው ሰው የሚከፍለው አይነት ግብር ነውና በዋናነት እነዚህን ይመስላሉ። በዚህ ስር ደግሞ ንዑሳን አርዕስቶች ይኖራሉ። ስለዚህ አንድ ሰው ግብር ከፈለ ሲባል ግብር ለምናገኘው ከመንግስት ለምናገኘው አገልግሎት ኢኮኖሚያዊ፣ ማህበራዊ አገልግሎቶችን መንግስት የሚያዳርሰው ግብር ሰብስቦ ነውና መልሰን ለምናገኘው ነገር ቀድመን ከፈል ነው ማለት ነው። ከዚህ አንጻር ነው። ለሀገር ደግሞ ያው ለመንግስት እንደ እስትንፋስ ነው የሚቆጠረው ግብር። ቅድም እንዳልኩት ማህበራዊና ኢኮኖሚያዊ አገልግሎቶችን ለመስጠት መንግስት ከግብር ሰብስቦ ነው በዋናነት። በእርግጥ መንግስት ብድርም ሊያገኝ ይችላል፣ እርዳታም ሊያገኝ ይችላል። ዋና መሰረት ግን የሀገር ውስጥ ገቢ ነውና የሀገር ውስጥ ገቢ ደግሞ በግብር መልክ ነው የሚሰበሰበው። ስለዚህ ለግለሰቡም አገልግሎቱን መልሶ ያገኛል። ሁለትም ደግሞ መንግስትም ደግሞ ለሕዝብ ተደራሽ የሆኑ አገልግሎቶችን ለማቅረብ በዋናነት ግብርን ይጠቀማል። ስለዚህ ግለሰብም ዞሮ ዞሮ በከፈለው indirectly መልሶ ይጠቀማል። መንግስትም ደግሞ ሰብስቦ መንግስታዊ ኃላፊነቱን ነው ለመወጣት የሚችለው በዋናነት ከግብር ከፋዮች በሚሰበሰበው ግብር ነውና እነዚህን ነጥቦች ማንሳት ይቻላል።
መልካም አቶ ለሜሳ፣ ያው አሁን አቶ ዘገየ እንዳሉት አንድ ሰው ግዴታውን ግብር የመክፈል ግዴታውን ሲወጣ በዛው ልክ ደግሞ የሚያገኘው benefit ም ወይም ጥቅምም አለ፣ ሀገራዊ ፋይዳ ስላለው ማለት ነው። እስካሁን ያለው ሰው ውስጥ ያለው ግንዛቤ በዛ ልክ ነው ወይ? መቼስ ነው አንድ ሰው ግብር ከፋይ ለመሆን ምንድን ነው ማሟላት ያለበት የሚለውን እስቲ አያይዘን።
አመሰግናለሁ። እንግዲህ ግብር ለሀገር እጅግ በጣም ወሳኝ ስራ እንደሆነ፣ ተግባር እንደሆነ ይታወቃል። መንግስት በተለያየ መንገድ የልማት ስራዎችን ለማሳለጥ ለመስራት ገንዘብ ይሰበስባል።
መንግስታት፣ የትኛውም ሀገር መንግስታት በተለያየ መንገድ ገንዘብ ያገኛሉ። ለምሳሌ በእርዳታ ያገኛሉ፣ በብድር ያገኛሉ፣ ከሀገር ውስጥ በሚሰበሰብ ግብርና ታክስም ገቢን ያገኛሉ። ይሄንን ገቢ ለልማት ስራ ያውላሉ እና በርካታ ጊዜ ይህ ከእርዳታ ከብድር የሚገኙ ገንዘቦች ዘላቂነት የላቸውም። ከግብርና ከታክስ የሚሰበሰበው ገንዘብ ደግሞ አስተማማኝ፣ ዘላቂ የልማት ስራውን ለማሳለጥ ለማሳደግ ከፍተኛ አስተዋጽኦ የሚያደርግ ነገር ነው። ስለዚህ ግብር ከፋዮቻችን ሰርቶ ከሚያገኙት ገቢ ግብር ሊከፍሉ ይጠበቅባቸዋል። ከዚህ ይሄ የተሰበሰበው ግብር ደግሞ መልሶ ለማህበረሰቡ ማህበራዊ እና ኢኮኖሚያዊ ልማት ስራ ይውላል ማለት ነው። ስለዚህ አንድ ግብር ከፋይ ወደ ስራ ገብቶ የንግድ ስራን በሚያከናውንበት ጊዜ ካገኘው ገቢ ግብር መክፈል ይጠበቅበታል። ግብር ለመክፈል ደግሞ የሚያስፈልገውን ቅድመ ሁኔታ ማሟላት ይጠበቅበታል። ለምሳሌ የግብር ከፋይ መለያ ቁጥር መውሰድ ይጠበቅበታል። ንግድ ፍቃድ ማውጣት ይጠበቅበታል። የሀገሪቱን የግብርና የታክስ ሕግ ተከትሎ መስራት ይጠበቅበታል ማለት ነው። እንደ የግብር ከፋዩ ደረጃ እነዚህ ደረጃ አለታና ደረጃ ለምንላቸው ግብር ከፋዮች ደረሰኝ በግብይታቸው ላይ ደረሰኝ በመቁረጥ ቀጥተኛ ያልሆኑ ታክሶችንም ጭምር በመሰብሰብ ለመንግስት ገቢ ማድረግ ይጠበቅባቸዋል ማለት ነው። ስለዚህ ግብር ለሀገር ልማት፣ ግብር ለሀገር እድገት ወሳኝ ሚና የሚጫወት ነገር ስለሆነ ዜጎቻችን ግብራቸውን በዚህ መልክ እየከፈሉ እያሳወቁ ከመንግስት ጋር አብሮ አገራቸውን ሊያለሙ ሊያበለጽጉ ይገባል የሚል እሳቤ ነው ያለው ማለት ነው።
መልካም ቆንጆ ሀሳብ አነሱ ስለ ደረሰኝ። ደረሰኝ በገቢ አሰባሰብ ወይም በግብር አሰባሰብ ሂደት ውስጥ ምን ያክል ወሳኝነት አለው?
እንግዲህ ደረሰኝ በግብር አሰባሰብ ውስጥ በጣም ወሳኙ ሚና የሚጫወት ደረሰኝ ነው። ምክንያቱም ማንኛውም ግብር የሚወሰነው በመረጃ ላይ በመመስረት ነው። መረጃ ደግሞ ማግኘት የምንችለው ሻጩን መረጃ ሲሰጥ፣ ገዢውን መረጃውን ሲቀበል ነው። ስለዚህ የአንድን ግብር ከፋይ ገቢ ለመወሰን ወይም የአንድን ግብር ከፋይ ወጪ እንደዚሁም ለማወቅና ለመወሰን ትክክለኛ ወጪ መሆኑን ለማረጋገጥ ደረሰኝ እጅግ በጣም ወሳኝ ነገር ነው ማለት ነው። ስለዚህ ግብር ከፋዮች ደረሰኝ የመስጠት፣ ሻጮች ደረሰኝ የመስጠት፣ ገዢዎች ደግሞ ደረሰኝ በመቀበል የታክስ አሰባሰብ ስርዓቱን መደገፍ አለባቸው ማለት ነው። ማገዝ አለባቸው ማለት ደረሰኝ ተሰጠ ማለት በተዘዋዋሪ መንገድ ታክሱ ተሰበሰበ እንደማለት ነው እና ደረሰኝ ለግብር ወሳኙ አካላት ወይም ለትክክለኛ ግብርና አስተማማኝ የሆነ ግብር፣ ግልጽነት ያለው ግብር ለመወሰን ደረሰኝ እጅግ በጣም ወሳኝ ሚና የሚጫወት ስራ ወይም ተግባር ነው ማለት ነው።
አስገዳጅ ሁኔታዎች አሉ ወይ አቶ ዘገየ? ምናልባት ደረሰኝ ላይ አንድ ሰው ለሚሰጠው አገልግሎት ደረሰኝ ባይሰጥ ወይም አልተሰጠኝም ብሎ ማመልከት ወይም እንደዚህ አይነት ቁጥጥር ውስጥ ታደርጋላችሁ ወይ?
በታክስ ሕግ መሰረት በደረሰኝ የመነገድ ግዴታ አለበት። ሕጉ ግዴታ ይጥልበታል። ከኛም ጋር ደረሰኝ የሽያጭ መዝገቢያ ማሽንም ወስደዋል፣ ደረሰኝ ፈቃድም ወስደዋል። ነገር ግን ደረሰኝ አይሰጥም። አንዱ ይሄ ነው። ሁለተኛ ደግሞ ከሸጠበት ዝቅ አድርጎ ደግሞ under invoice የምንለው ነው። ይህም በጣም ትልቅ challenging ነው። ሶስተኛ ደግሞ ፈጽሞ ሐሰተኛ ደረሰኝ ደግሞ የሚያቀርበው አለ። ሐሰተኛ ደረሰኝ ግብይት ያልተፈጸመበት፣ አገልግሎት ሳያቀርብ ወይም ደግሞ product ሳይሸጥ ሳይለውጥ ደረሰኝ ደግሞ ሐሰተኛ ደረሰኝ ሰጥቶ ይባሱኑ ደግሞ ከመንግስት ካዝና ደግሞ ተመላሽ ደግሞ የሚጠይቁ አሉና በጣም challenge አለብን። ከደረሰኝ አንጻር ምን እያደረጋችሁ ነው ለሚለው ቁጥጥር እየተደረገ ነው ያለው። በሁለት መልክ ነው፣ በቴክኖሎጂም በሰው ኃይልም ነው ቁጥጥር የምናደርገው። በተለይ በሰው ኃይል ቁጥጥር ስናደርግ በራሳችን ብቻ አይደለም፣ ሌሎች ደግሞ አጋዥ አካላት አሉ። አብረን የታክስ ስርዓት የምናስከብርባቸው የጸጥታ አካላት አሉና ከእነሱ ጋር በመቀናጀት የእኛንም ሰራተኛ በማሰማራት በቴክኖሎጂም ደግሞ በመታገዝ የሶስተኛ ወገን መረጃም በመሰብሰብ፣ ለምሳሌ አልሸጥኩም ሽያጭ ይሄ ብቻ ነው ብሎ 10 ሽያጭ አከናውኖ ከዛ ውስጥ ለሶስቱ ብቻ ደረሰኝ ቢሸጥና እነዚህ ሶስቱን ብቻ ነው ደረሰ ግብይት ተፈጸምኩበት ብሎ ቢቀርብ የዚህ ሰው ገቢ ደግሞ ይሄ ብቻ ነው ወይ፣ ደረሰኝ ባይቆርጥም ገቢ አላገኘም ወይ ብሎ ደግሞ check የሚደረግበት የራሱ መንገድ አለ። በእነዚህና በሌሎች ተደማሪ
በምን መንገድ ነው እሱን የምታረጋግጡት?
ለምሳሌ አሁን ከባንኮች መረጃ እንወስዳለን። እቃ ከውጭ አላስገባውም ብል ጉምሩክ አለ፣ ከጉምሩክ እንወስዳለን እና ሌሎች በቴክኖሎጂ ላይ በ intelligence ላይ የሚሰሩ ተቋማት አሉና ከነዚህ ጋር በቅንጅት ነው የምንሰራው። የጋራ መግባቢያ ሰነድም አለን። እነሱም ደግሞ ግዴታም አለባቸው። ተቀናጅተን እንሰራለን እና በዚህና በሌላ መልክ ይጣራል። ለምሳሌ የሂሳብ መዝገብ አያያዝ መመሪያችን ምንድን ነው የሚለው? አንድ ሰው ሂሳቡ ላይ የገባውን ገንዘብ ከንግድ ጋር የተገናኘ ግብር የሚጣልበትና የማይጣልበት ስለመሆኑ ማስረዳት ያለበት ግለሰቡ ነው ይላል። ስለዚህ እንበልና ቅድም የወሰድኩትን ቀላሉ ምሳሌ ልውሰድልሽና 10 ነገሮችን ሽጦ ሶስት ብቻ ነው ያቀረብኩት ብልና ሂሳቡ ላይ ደግሞ የባንክ ሂሳቡ ላይ ከዚህ ከሶስቱ እሱ declare ካረገው ገቢ በላይ ደግሞ ተጨማሪ ገንዘብ ቢታይበት ይሄ ከሽያጭ የተገኘ ነው ብለን እንጠይቃለን። አይ በዚህ በዚህ ያገኘሁት ነው፣ ከሽያጭ ጋር የተገናኘ አይደለም ብሎ ደግሞ የማስረዳት ኃላፊነቱ ሕጉ ግዴታውን የሰጠው ለታክስ ከፋዩ ነው ወይም ለነጋዴው ነው። ስለዚህ እነዚህና ሌሎች ደግሞ ሰፊ ምክንያቶች አሉና መንገዶች አሉና በነዛ ተደራጅተን ቁጥጥር እናደርጋለን። የተሟላ ቁጥጥር አድርገናል ብለን ደግሞ መደምደም አንችልም። ከስራው ስፋትና ቅድም እንዳልነው ደግሞ ሰው በደረሰኝ የመነገዱን ነገር እየሸሸም ስላለ በአብዛኛው ከዚህ አንጻር ካየን ሙሉ በሙሉ ተቆጣጥረናል ማለት አንችልም። ግን አንዱ የስራ ክፍልም አለን ይህም ብቻ የሚቆጣጠር፣ በዛ ቁጥጥር እየተደረገ ነው።
መልካም። አቶ ለሜሳ፣ ምናልባት አንድ ሰው ስንት አይነት ግብር ወይም ታክስ ነው መክፈል ያለበት? ቅድም ሶስት አይነት ነው ያለው ብለው አንስተውልን ነበር አቶ ዘገየ። አንድ ሰው ከሚያገኘው ገቢም ይከፍላል፣ እንደገና ሽያጭ ወይም ግዢ ሲያከናውንም ይከፍላል። ግዴታው ምንድን ነው የሚለው ሕጉ እዛ ላይ?
እሺ መልካም። እንግዲህ አንድ ግብር ከፋይ የ direct tax ወይም ቀጥተኛ ታክስ የምንለውን ታክስ ይከፍላል። ቀጥተኛ ያልሆኑ ታክሶችን ይከፍላል። እነዚህ ቀጥተኛ የምንላቸው ታክሶች ከራሱ ከትርፉ የሚያገኘውን ገቢ ላይ፣ ከገቢው ላይ የሚያገኘው ትርፍ ላይ ተመስርቶ የሚከፈል ታክስ ነው እና አመታዊ ሽያጩ ተሰልቶ ከአመታዊ ሽያጩ ላይ ካተረፈው ላይ ታክስ ይከፍላል። ቀጥተኛ ታክስ እንለዋለን ወይም በእንግሊዝኛው direct tax የምንለው ማለት ነው። Indirect tax የምንላቸው ደግሞ ከተጠቃሚው ሰብስቦ ማስገባት ያለበት፣ ለመንግስት ወይም ለገቢዎች ባለስልጣን ማስገባት ያለበት ታክስ የምንለው ነው። እነሱ እንደ ታክስ ከፋዩ ባህሪ ወይም ደረጃ ይለያያሉ። ለምሳሌ ደረጃ ለ ሀ የምንላቸው ተጨማሪ እሴት ታክስ ተመዝጋቢ ናቸው። ብዙዎቹ የተጨማሪ እሴት ታክስን ሰብስበው በታክስ ጊዜው የማሳወቅ ግዴታ አለባቸው ማለት ነው። ደረጃ ለና ደረጃ ሐመሩ ሐ የምንላቸው ደግሞ የ turnover tax የምንለውን ሰብስቦ ያስገባሉ ማለት ነው። ይሄ ታክስ ከራሳቸው የሚከፍሉት ታክስ ሳይሆን ከተጠቃሚው ወይም ከነሱ አገልግሎት ወይም እቃ ከሚገዛው ዜጋ ሰብስቦ ታክስ ባለስልጣኑን ወክለው በታክስ ጊዜው ወይም በ tax declaration period ኡ ላይ የሚያሳውቁት ታክስ ነው ማለት ነው። እንደዚሁም ደግሞ ከተለያዩ ማዘጋጃ ቤታዊ ገቢዎች የምንላቸው ታክሶች ደግሞ አሉ። ቅድም አቶ ዘገየ እንዳነሳው የቤት ታክስ የምንላቸው ወይም የጣሪያና ግድግዳ የምንላቸው በእኛ ክልል ነባራዊ ሁኔታ የሚሰበሰቡ የማዘጋጃ ቤታዊ ገቢዎች አሉ ማለት ነው። በዚህ አይነት ሁኔታ እንደየግብር ከፋዩ ደረጃ ቀጥተኛ ታክስ፣ ቀጥተኛ ያልሆነ ታክስና ማዘጋጃ ቤታዊ ታክሶችን ወይም ግብሮችን ይከፍላሉ ማለት ነው።
እንመለስበታለን ይህንን ሀሳብ። አንድ ደዋይ መስመር ላይ ያሉን ሀሳባቸውን እንጋራ። ሄሎ፣
ጤና ይስጥልኝ።
ጤና ይስጥልን።
እንግዲህ ለአንቺም ለሱ አስፈጻሚም ለእንግዳችን አመሰግናለሁ። አስር አለቃ አብነት ምትኩ ከዚሁ ከአዲስ አበባ።
መልካም፣ መቀጠል ይችላሉ።
እንግዲህ እንደምንሰማው ፈረንጆቹ "I am tax payer" ብለው ደረታቸውን ነፍተው ታክስ ለመክፈል በቃ ከታክስና ከሞት የሚቀር የለም ይባላል እና ታክስ ከፋይ ነን ይላል። ወደ እኛ ደግሞ ስንመጣ ታክሱ እርግጥ እንደምንሰበስበው ብዙ ጊዜ ይሄን ያህል ቢሊየን በጀት ያዝን ሲባል ከየትም አይመጣም፣ ከእኔም ከሁሉም የሚመጣ ታክስ ነው እና ታክስ ላይ ግን አሰባሰቡ ላይ እኔ አንዳንዴ ግራ የሚያጋባኝ ነገር ምንድን ነው? በአብዛኛው የመንግስት ሰራተኛው ብቻ ነው በ payroll ተከፋይ ሆኖ ታክሱ በአግባቡ የሚቆረጠውና ብዙ ክፍተት ያለ ይመስለኛል። አንዳንድ ከ NGO ዎች ከተለያየ ቦታ ላይ ከነጋዴም ጀምሮ ሐመር ውሃ አለ ሲባል እሰማለሁ እና ምን ያህል ሳንሸፍን በግልጽ ግብራችን እየከፈልን ነው? የክትትልና ቁጥጥር ውስጥ ምን ይመስላል ሲባል እኔ አንዳንዴ እላለሁ እንዲያውም ሐመር ውሃ ምናምን የሚባል ሳይሆን ሲሸለም እንኳ ከታችኛው ማህበረሰብ ጀምሮ ነው እኩልና እውቅና መስጠት ያለበትና ብዙ ክፍተቶች አሉ። ከተቆጣጣሪ አካልም አሁን እኮ መንገድ ሲሰራ፣ ኮሪደር ልማት ሲሰራ፣ ሁሉ ነገር ትምህርት ቤቶች ሲሰሩ የተማሪ ምግብና የሚባለው ከየትም አይመጣም፣ ከግብር ነው። ግን ምን ያህሎቻችን ነን እንደ ፈረንጆቹ I'm tax payer፣ እኔ ግብር ከፋይ ነኝ፣ ግብር ከፋይ እንደመሆኔ መጠን ደግሞ መብትና ግዴታዬን እወጣለሁ ብለን ሳንደብቅ ሳንሸፋፍን የቢሊየን የሚሊየንን ግምት በሌላ በኩል በትንሽ ኮንቴነር እያስገመትን እቺ ደግሞ receipt ራሱ ሻይ ሲጠጣ ምን ያህላችን ነን 15% ቫት እየተባለ በ receipt የምንጠቀመው ይሄ ሁሉ ክፍተት ያለው ምንድን ነው? አንደኛ ከግንዛቤ፣ ሁለተኛ ክትትልና ቁጥጥር፣ ሶስተኛ ደግሞ ከማብቃትም ከመሸለም አንጻር ብዙ ክፍተቶች ያሉ ይመስለናል። እና እንግዲህ አሁንም እላለሁ ከግብርና ከሞት አይቀርም የሚባለው ሁላችን ሳንገደድ ምንከፍለው ለሀገሬ ነው፣ ምንከፍለው ለልጆች ትምህርት ቤት ለመንገድ ነው። እኔ ካልከፈልኩ ብር የለም። በእርዳታና በአብዛኛው እቺ ሀገር እኮ የእርዳታ ጥገኛ ናት። የራሷን source መጠቀም አልቻለችም። ስለዚህ አሁንም ክትትልና ቁጥጥሩ እንዳለ ሆኖ እያንዳንዳችን በግልጽ የሚጠበቅብንን ግብር እየከፈልን አገራችን ማሳደግ አለብን እላለሁ። አመሰግናለሁ።
በጣም እናመሰግናለን አስር አለቃ አብነት። መልካም አቶ ለሜሳ፣ አስር አለቃም ስናነሳ ከነበረው ሀሳብ ጋር ተያያዥ ነው ያነሱት። በተለይ መንግስት ሰራተኛውን ብዙ ጊዜ መንግስት ሰራተኛ ሀቀኛ ግብር ከፋይ ነው ይባላል። ከሚያገኘው ገቢ በተጨማሪ የሚከፍላቸው የገቢ ወይም ታክስ ደግሞ አሉ። ለምሳሌ ግብይት ሲፈጽም የሚከፍላቸው ምንድን ነው የሚሉ ህጉ እዛ ላይ? ለምሳሌ ነጋዴ ያልሆነ ሰው ስንት ጊዜ ነው ግብር መክፈል ያለበት?
ነጋዴ ያልሆነ ሰው ማንኛውም የዚህ ሀገር ዜጋ ሕጋችን የሚለው ባገኘው ገቢ ልክ ታክስ መክፈል ይጠበቅበታል ይላል። ምን ማለት ነው ይሄ? ለምሳሌ እኛ መንግስት ሰራተኞች ነን ወይም ሌሎች መንግስት ሰራተኞች ከደሞዛቸው ግብርን በየወሩ ይከፍላሉ። ሌላ ተጓዳኝ ስራ ካላቸው ደግሞ በዛ ስራ ላይ እንደ ማንኛውም ግብር ከፋይ ተመዝግቦ ግብር መክፈል ይጠበቅባቸዋል። ነገር ግን ዜጋው ግብር ከፋዩ፣ ሌላው ነጋዴው ማህበረሰብ በተሰማራበት የንግድ ዘርፍ ላይ የንግድ
ከዛ ውጭ ግን ይቅርታ፣ አሁን ያሉት ከሚያገኘው ገቢ የሚከፍለው ነው። ግብይት ሲፈጽም የሚከፍለውስ?
መልካም፣ ምንድን ነው መሰለሽ፣ አሁን ግብይት ሲደረግ ማንኛውም ዜጋ፣ እዚህ ሀገር ላይ የሚኖር ማንኛውም ዜጋ ግብይት በሚያደርግበት ጊዜ consumption tax የምንላቸው ወይም እነዚህ indirect tax የምንላቸውን ይከፍላል። ግብር ከፋዩም የራሱ ለራሱ ግብይት ሲጠቀም ይከፍላል። መንግስት ሰራተኛውም ለራሱ ግብይት ሲፈጽም ይከፍላል። ሌላውም ማህበረሰብ ይከፍላል ማለት ነው። ይሄ ምን ማለት ነው? ይሄ ግብይት ታክስ የምንላቸው በገዛው መጠን፣ እቃውን በገዛ መጠን፣ በተጠቀመ መጠን የሚከፍለው ነው። ማለት consume ባደረገው፣ ለምሳሌ አንድ ሰው ማኪያቶ ሲጠጣ በጠጣው ማኪያቶ መጠን በቀን ሶስት አራት ሊጠጣ ይችላል። በጠጣው ማኪያቶ መጠን የሚጠበቅበትን ቫትም ይሆናል turnover tax እንደ ግብር ከፋዩ ተመዝጋቢ ባህሪ የተጠቀመበት ቦታ ላይ ይከፍላል።
ስለዚህ አንዴ ባገኘው ገቢ ሁለት ጊዜ ታክስ የተደረገ ነው ማለት ነው።
እንደሱ ብሎ ለማለት ያስቸግራል።
የተለያየ አሁን ለምሳሌ ከደሞዝ ገቢ ግብር የሚከፈል ከሆነ የአንቺ ምሳሌ እንውሰድና እዚሁ EBC ቆርጦ ያስቀራል። የ withholding tax ነው እሱ፣ ይዞ የማስቀረትና የመክፈል ግዴታ አለበት EBC።
ከዛ በኋላ አሁን አቶ ለሜሳ እንዳነሳው አገልግሎት ስትጠቀሚ ወይም product ስትገዢ ነው የሚሰበሰበው ያ consumer tax ኡ ወይም ቀጥታ ያልሆነው ታክስ ማለት ነው። ይበዛል ወይ አይጎዳም ወይ የሚለው እሱ አከራካሪ ነው የሚሆነው። የትም ሀገር ግን በባህሪው የትም ዓለም ላይ ይሄ ቀጥተኛ ያልሆነ ታክስ ቅድም እንዳልኩሽ ነው፣ አገልግሎቱን የተጠቀመ ወይም ደግሞ እቃ የገዛ ያንን ታክስ ሰብስቦ ማስቀረት ከሚገባ ተመዝጋቢው ነው እኮ አሁን ወሳኙ። አሁን ተመሳሳይ ቢዝነስ የሚሰራ ሰው አቅማቸው እኩል ካልሆነ ንግዱ አንድ አይነት በመሆኑ ብቻ ተመሳሳይ ታክስ ላይከፍሉ ይችላሉ። አንዱ ቫት የመሰብሰብ ወይም ለቫት የመመዝገብ ግዴታ ሊኖርበት ይችላል፣ ሌላው ላይኖርበት ይችላል። ስለዚህ እዚኛው ጋር ስትሄጂ ወይ TOT ወይም ደግሞ ተጨማሪ እሴት ታክስ የተመዘገበ ሰው ጋር አገልግሎት ስትጠቀሚና product ስትገዢ ይህን ታክስ ትከፍያለሽ። ሁለት ሶስት አይሆንም ወይ? ይሆናል ይሆናል። ለምን ይሄ ባገኘሽው ገቢ ላይ ሳይሆን የሚመሰረተው አገልግሎቱን ተጠቅመሻል ወይስ አልተጠቀምሽም፣ እቃ ገዛሽ ወይስ አልገዛሽም ላይ ነው። Income tax ኡ የደሞዝ ገቢ ግብሩ በወር አንዴ ነው። ሌላ ለምሳሌ overtime ሰርተሽ ከዛ ካልተከፈለ በስተቀር ከደሞዝ ጋር የተገናኘ አንዴ ነው የሚከፈለው። ይሄኛውን ግን ለምሳሌ ወሩን በሙሉ ምንም ባትገዢ ምንም አትከፍይም። ይሄ ከግብይት ጋር የተገናኘ ነው። ከአገልግሎት ከመጠቀምና ካለመጠቀም ጋር የተገናኘ ነው። ሁለትም ሶስትም አቅምም ያለው ሰው ከዛም በላይ እቃ በገዛ ጊዜ ወይም ተጨማሪ ነገር አስፈልጎት ገበያ በወጣ ጊዜ ሊከፍል ይችላል። ዋናው ነገር ግን መሆን ያለበት ይሄ ከምን ጋር የተገናኘ ነው? ከዛ አንቺ አገልግሎቱን ከመጠቀም ካለመጠቀምሽ ጋር ወይም እቃ ከመግዛት ካለመግዛትሽ ጋር የተገናኘ ነው። ስለዚህ በዚህ መልኩ ለይተን እንየው። ቀጥታ የሆነና ቀጥታ ያልሆነ ብለን ለይተን ብናይ ይሻላል።
መልካም። እሺ፣ በዚህ ሰዓት እየተሰበሰበ ያለው እሺ፣
ጨምር ጠያቂው አሁን ያነሱት በጣም interesting የሆነ point ነው ያነሱት። ከግብርና ከሞት ማንም አይቀርም አይነት ነገር ነው ያነሱት እና በጣም ትክክለኛ ነገር ነው። በእኛ ሀገር ስናስብ የሌሎችንም ሀገሮች ተሞክሮ ስናይ ብዙ ሀገሮች ከኛ በተሻለ ያደጉ ሀገሮች አሉ። በተሻለ ያደጉ ሀገሮች አሉ። እነዚህ ሀገሮች በእርዳታ ወይም በብድር ወይም ከሆነ ቦታ ዝናብ ንፋስ አመጣሽ ነገር የሚያመጣላቸው ነገር ሀብት ተፈጥሮላቸው አይደለም ያደጉት። ከላባቸው፣ ከጥረታቸው፣ ከምርታቸውና ከአገልግሎታቸው ላይ ከድካማቸው ላይ ታክስ ሰብስበው ያንን ታክስ ለልማት አውሎ ነው የበለጸጉት፣ ያደጉት፣ ለዚህ ደረጃ የደረሱት ማለት ነው። ስለዚህ ልክ ጥያቄያችን እንዳሉት አስተያየት ሰጪው የተከበሩ አስተያየት ሰጪ እንዳሉት ዜጎቻችን የኢትዮጵያ ሕዝቦች ወይም ማህበረሰቡ በሙሉ የእድገታችን ቁልፍ መሳሪያ ታክስ ነው የሚለው ግንዛቤ መያዝ አለበት። እኛ ታክስ ሰብስበን በገቢያችን ልክ ከምናገኘው ገቢ ላይ ግብር ከፍለን ታክስ ሰብስበን ሰብሳቢ አካልም ሰብስቦ መልሶ ለልማት ስናውል ነው ማደግ የምንችለው፣ መበልጸግ የምንችለው። የሌሎችን ሀገሮች ያደጉትን ሀገሮች ፊት ማየት ዘላቂ መፍትሄ ሊሆን አይችልም ማለት ነው። ዘላቂው መፍትሄ ከላባችን፣ ከጥረታችን፣ ከድካማችን የምንሰበስበው ታክስ ነው ማለት ነው። አስተማማኝነት ያለው፣ ዘላቂነት ያለው፣ ምንም አይነት ቅድመ ሁኔታ የማይቀመጥለት፣ ይህን ካላደረግ ይህን አልሰጥም የማይባልበት ከህዝቦቻችን ሰብስበን መልሰን ለህዝቦቻችን የምናውለው ነገር ስለሆነ ሁሉም ዜጋ የምከፍለው ታክስ ለኔ ነው፣ ነገ ለልጆቼ ነው፣ ለሀገር ነው። ታክስ ሰብስበን በታማኝነት ከፍለን ሀገራችን ልናለማ ልናበለጽግ ካደጉት ሀገሮች ተርታ ልናሰልፍ ይገባል የሚል ቁርጠኛ አቋም መያዝ ያስፈልጋል። ምክንያቱም ሌሎች ሀገሮች በዚህ መስመር ነው ያደጉት። ይህን መስመር እኛ ከዚህ ውጭ ማደግ ስለማንችል ታክስ መክፈል፣ ለታክስ መታመን፣ ታክስ ሰብሳቢም አካል ደግሞ ታክስ መሰብሰብ ጠንካራ በሆነ አሰራር ታክስ ሰብስቦ ለመንግስት ልማት ማዋል ስራ ማከናወን ይጠበቅብናል። በዚሁ አጋጣሚ አስተያየት ሰጪውን ላመሰግንም ጭምር ፈልጌ።
መልካም። በተጨባጭ አሁን እየተሰራ ስላለው የግብር አሰባሰብ ሂደት እንመልከት እስቲ። አዲስ አበባ ላይ አሁን ምን ያክል ግብር ከፋዮች ናቸው ያሉት? በመጀመሪያ አዲስ አበባ
466 ሺህ።
መልካም። አሁን እየተሰበሰበ ያለው የግብር አይነት የትኛው ነው? ምን ይመስላል ሂደቱ?
በጣም ጥሩ። አሁን ሐምሌ ላይ ግብራቸውን መክፈል የሚጠበቅባቸው ከሐምሌ 1 እስከ 30 ደረጃ መርሃዎች ናቸው። እኛ ጋር እነዚህ ቁጥራቸው ከ300 ሺህ በላይ ነው። ደረጃ መርሃዎች በታክስ ሕጋችን መሰረት የግብር አሳውቆ የመክፈል፣ በእርግጥ አሁን የማሳወቁ side እኛ በቴክኖሎጂ እየደገፍን ነው ያለ ነው።
የሚከፍሉበት እቺ የአንድ ወር ጊዜ ነች። ነገር ግን የደረጃ መርኋ ብቻ አይደለም የሚሰበሰበው፣ ሌሎች አይነት ታክሶችም አሉ። እስካሁን ቫት ላይ በ3 ወር የሚያሳውቁና በወር የሚያሳውቁ ነበሩ። የቫት አዋጅ በመሀል ተሻሽሎ ስለነበረ አሁን እሱ ቀርቶ ከዚህ በኋላ በወር ነው ማሳወቅ የሚጠበቅባቸው ቫት የሚሰበስቡ ወይም ቫት ተመዝጋቢ የሆኑ ግብር ከፋዮቻችን። በዚህኛው ወር ግን አጋጣሚ ሆኖ ይሄኛው አዲሱ አዋጅ አሁን የተሻሻለው ስራ ከመጀመሩም በፊት overlap ያደርጋል። ይሄ ሐምሌ ወር ለምን ግንቦት፣ ሰኔ፣ ሐምሌ የሰበሰቡ ሰዎች አሁን የሚያሳውቁበት ጊዜ ነው። ወራዊም ደግሞ የሚያሳውቁበት ጊዜ ነው። እነዚህ ይስተናገዳሉ። ስለዚህ የሚሰበሰበው ታክስ የደረጃ መርኋ ብቻ አይደለም። በነገራችን ላይ ታክስ በሶስት መልክ ነው የሚወሰነው በዋናነት። አንደኛው በሂሳብ መዝገብ ግብር ከፋዮች ሂሳብ መዝገባቸውን አቅርቦ ሂሳብ መዝገባቸው ተመርምሮ ያሳውቁት ትክክል ከሆነ፣ ወጪ ካልተጋነነ፣ ገቢ ካልተሰወረ ባሳወቁት ልክ የሚከፍሉትና ያ በታክስ ውሳኔ መልክ የሚሰጣቸው ነው። ሁለተኛው በግምት ነው። ሶስተኛው ደግሞ የቁርጥ ግብር የሚባል ነውና በዚህ በሶስቱ መልክ ነው የሚወሰኑት። ስለዚህ በዚህኛው ወር ላይ እነዚህ ሶስቱም አሉ። ደረጃ መርኋ የታክስ ሕጉ ስለሚያስገድድ ከሐምሌ 1 እስከ 30 መክፈል ስላለባቸው በቁርጥ ነው እነሱ የሚስተናገዱት። እነሱ አሁን የሚከፍሉበት ጊዜ ነው። ወራዊ አሳዋቂዎችም እንደዛው አሉ። እኛም ደግሞ የሂሳብ መዝገባቸውን መርምረን ውሳኔ የምንሰጣቸውና ያንን ውሳኔ መሰረት አድርገው በውሳኔው ከተስማሙ ግብራቸውን የሚከፍሉ ይኖራሉ። ስለዚህ በአንድ ወር ብዙ አይነት ስራ ይሰራል ማለት ነው። ከዚሁ ጋር ተያይዞ አሁን ያለንበት ጊዜ የ2016 ግብር ማሳወቂያ ወቅት ነው። ባጀታችን የ2017 ባጀት ውስጥ ገብተናል። ከግብር አሳውቆ ከመክፈል ጋር ስንወስደው ግን ከሐምሌ 1 እስከ ጥቅምት 30 እስከሚቀጥለው ዓመት ድረስ ሶስቱ የግብር ከፋይ ደረጃዎች ሐመሩ ሐ፣ ለ እና ለተውሃ የሚከፍሉበት ጊዜ ስለሆነ የግብር ማሳወቂያ ወቅት ይባላል። ይሄ 2016 ሐመሩ ሐ ላይ አሁን እኛ እየሰራን ያለ ነው። ባለፉት 3 ዓመታት በቴክኖሎጂ ላይ በደንብ ሰርተናል። ትንሽ የታክስ ከፋዩን ድካም ለመቀነስ፣ ሰው እኛ ጋር መጥቶ ከሚሰለፍ ብዙ ሰዓቱን ስራ ላይ እንዲያጠፋ፣ እኛ ጋር ሳይሆን ተሰልፎ ወረፋ ይዞ ድንኳን ተጥሎ ነበረ በፊት ሲሰበሰብ የነበረው። ሐምሌ እንደምታውቂው የዝናብ ወቅት ነውና አንደኛ የጊዜ ብክነት ነው፣ ሁለተኛ ከክረምት ጋር በተገናኘ በጣም አሰልቺ ነው። ይሄንን የታክስ ከፋይ ድክመት ድካም sorry የጊዜ የሚያጠፋውን ጊዜ save ለማድረግና ድካሙን ለመቀነስ የእኛንም የውስጥ efficiency ለማሻሻል ቴክኖሎጂ ላይ ሰርተናል። ስለዚህ አሁን ግብሬ ስንት ነው ብሎ ለማወቅ ወደኛ ተቋም አይመጣም። በ SMS ወስነን እንልክለታል፣ ይደርሳቸዋል። ያንን የደረሳቸውን ይዞ ወይ በቴሌብር ወይ በ mobile banking ወይም ደግሞ ሌላም ጉዳይ ወደ ባንክ የሚሄዱበት ካለ እግረ መንገዳቸውን ደግሞ እዛው ባንክ ሄዶ ሂሳብ ቁጥራችን አብሮ ይላካልና በዚህም መክፈል ይቻላል። Clearance ም እኛ ጋር አይመጡም። እኛና ንግድ ቢሮ integrated የሆነ system አለን። ልክ ክፍያውን እዚህ በፈጸመ ሰዓት፣ ግዴታውን በተወጣ ሰዓት፣ እድሳት ደግሞ መብቱ ስለሆነ ደግሞ እኛ መብቱን ማክበር ግዴታ ስላለብን ከንግድ ቢሮ ጋር ተሳስረን በዛ መልክ ትንሽ እንደው ጊዜ save ለማድረግ እኛ ጋር የሚጠፋውን ጊዜ ለመቆጠብ ጥረት አድርገናልና በዚህ መልክ እየተሰበሰበ ነው። እስከ ትናንትናም በየቀኑ ነው የሚገመገመው። ጥሩ ሂደት ላይ ነው ያለው። አሰባሰቡ ግን ይህን ነው የሚመስለው። በቴክኖሎጂ የታገዘ ድካም የቀነሰና ጊዜን save ያደረገ ነው።
መልካም። ኦሮሚያስ ያለው ነገር ምን ይመስላል እስካሁን ያለው ሂደት?
መልካም። ቅድም አቶ ዘገየ እንዳነሳው አዲስ አበባ ላይ እንደሚሰራው ነው። ያው የሀገሪቱ የታክስ ሕግ ተመሳሳይ ስለሆነ የደረጃ መርሃ ግብር ከፋዮችን ከሐምሌ 1 እስከ ሐምሌ 30 ግብራቸውን አሳውቆ መክፈል ይጠበቅባቸዋል። ስለዚህ እነዚህ ግብር ከፋዮች ወደ ግብር መሰብሰቢያ ጣቢያዎች እየሄዱ ግብራቸውን ይከፍላሉ። እንደ አቶ ዘገየ እንደገለጸው እኛም በቴክኖሎጂ ለመታገዝ ብዙ ጥረቶችን፣ ሰፋፊ ስራዎችን ሰርተናል። የደረጃ መርሃ ግብር ከፋዮች ከአሁን በፊት በተቀናጀ የታክስ አስተዳደር አሰራር ያልታቀፈ ነበር፣ የሲግ ታክስ በምንለው ማለት ነው። ካለፈው 2015 ዓመተ ምህረት ጀምሮ በተቀናጀ የታክስ አስተዳደር ስርዓት ወይም ሲግ ታክስ እንዲታቀፉና ግብራቸው በዛ እንዲወሰን አድርገናል። እንደዚሁም በ SMS በ message እንዲደርሳቸው ይደረጋል። በተጓዳኝ ደግሞ ክፍያ ስርዓቱን ደግሞ በቴሌብር እንዲጠቀሙ አድርገናል። ማለት በቴሌብር ማንኛውም ሰው ቤቱ ቁጭ ብሎ በቴሌብር መክፈል ይችላል። በዚህ አግባብ ግብሩን እየሰበሰብን ያለ ነው ማለት ነው። እስከ ትላንትና ባለው ባለን መረጃ በኦሮሚያ ክልል ካሉት 596 ሺህ ግብር ከፋዮች ውስጥ almost ከ100 ሺህ ብር በላይ ከ100 ሺህ በላይ የሚሆኑት ግብር ከፋዮች መጥተው ግብራቸውን አሳውቆ ከፍለዋል። ሌሎችም አሁን እየከፈሉ ይገኛሉ ማለት ነው።
መልካም አቶ ዘገየ፣ ቀደም ሲል በምን አይነት ሁኔታ ነው የሚወሰነው ታክስ የሚለውን ያነሱልን ሀሳቦች አሉ። አንደኛ ራሱ ግብር ከፋዩ የሚያሳውቀው አለ፣ ሁለተኛ ግምት አለ፣ ሶስተኛ ቁርጥ ግብር የሚባሉ ነገሮች። እነዚህ ሶስቱ ታክስ የሚወሰንባቸው ሂደቶች ምን ያክል ፍትሐዊ ናቸው?
በጥቅል ፍትሐዊ ናቸው። ለመሰለሽ የመጀመሪያውን የሂሳብ መዝገብ ይዞ ነው ታክስ ከፋዩ የሚያሳውቀው። የሂሳብ መዝገብ በሚይዝበት ጊዜ ወጪውን በአግባቡ መዝግቦ ገቢውን አሳውቆ ነው የሚቀርበው። መነሻ ራሱ ነው የሚያሳውቀው። ሲያሳውቅ ይሄ ደግሞ እንደገና እኛ ጋር ደግሞ ይመረመራል። ታይቶ ትክክል ከሆነ ያንን ያሳወቀው ነው የሚከፍለው። ልዩነት ካለ ደግሞ ልዩነቱን እናሳያለን። ለምሳሌ ወጪ አሁን አንድ ሰው ብዙ ወጪ ሊያወጣ ይችላል። ሁሉም ወጪ ግን የተፈቀደ አይደለም። የተፈቀዱ ወጪዎች አሉ። የወጪ መመሪያ አለን። የገንዘብ ሚኒስቴር ያወጣ የወጪ መመሪያ አለ። እነዛ ወጪዎች 1 2 3 4 ተብሎ ተቀምጧል። ከስራ ጋር የተገናኘ መሆን አለባቸው። ስራውን ለማስፋት ለማስቀጠል የወጡ ወጪዎች አለባቸው፣ መገናኘት ያለባቸው ናቸውና ይህንን እናያለን። ቅድም እንዳልኩሽ ገቢም ደግሞ አሳንሶ ደግሞ የሚያሳውቅ ሰውም አለ። በሂሳብ መዝገብ አሳውቆ ግን ገቢውን ደግሞ የሚያሳንስም ሊኖር ይችላልና እነዚህ ይፈተሻሉ። ተፈትሾ ልዩነት ካለ ደግሞ ልዩነቱን ተማምነን በዚህ መልክ ይሄ ልዩነት የመጣው በዚህ ነው ብለን አይ ይሄ አይደለም እኔ ይሄ መብት አለኝ ስለዚህ በዚህ ይታይልኝ ብሎ ታክስ ከፋዩም ተናግሮ በመተማመን ከዛ በኋላ ውሳኔ ይወሰናል። አንደኛው መንገድ ይሄ ነው እና ፍትሐዊ ነው ብለን ነው የምናስበው። ምክንያቱም ሕግ ስላለን የታክስ ሕጉ መብት ስለሚሰጥ ለግብር ከፋዩ ግዴታ ብቻ አልጫነበትም፣ መብትም አለው ግብር ከፋይ። እኛ ባገኘን መድረክ እንዲሁም ግዴታችሁን ተወጡ፣ መብታችሁን ጠይቁ ነው የምንለው። ስለዚህ መብትም ስላለው መብቱን ተጠቅሞ ደግሞ ግዴታውን ይወጣል። ግልጽ ያልሆነለት ነገር ካለ ደግሞ ቅሬታ ደግሞ የሚቀርብባቸው መንገዶች አሉ። ከቅርንጫፍ ጀምሮ እስከ ዋና መስሪያ ቤት ድረስ ከኛም ተቋም እንኳን ውጪ ወጥቶ ግብር ይግባኝ ኮሚሽን አለ፣ ፍርድ ቤት አለ። ቅሬታ እስከዛ ድረስ ማቅረብ ይቻላልና በጥቅል ፍትሐዊ ነው። ነገር ግን case by case ደግሞ የተጎዳው የሚል ሰው ካለ አይተን ምላሽ እንሰጣለንና በዚህ መልኩ ነው የመጀመሪያው። ከፍትሐዊነት አንጻር ብዙ ክፍተት የለበትም። ሰው ሲሰራ ግን ሊያበላሽ ይችላል። ሰው
ምናልባት የበለጠ ግልጽ ለማድረግ ቁርጥ ግብር ወይም ደግሞ በግምት የሚሰሩ ነገሮች በምን መስፈርት ነው የሚወሰኑት የሚለው ላይ በደንብ
ግምትን መመሪያ አለው። መመሪያ 138 የሚባል አለ። ይሄ መመሪያ አለው። ዝም ብሎ በዘፈቀደ አይደለም። የሰነድ ላይ ቆመሽ የመጀመሪያው አይነት በሂሳብ መዝገብ ወጪው አብሮ ቀርቦ ገቢው ታይቶ የሚሆነውን ያህል ወደ ፍጹምነት የተጠጋ ላይሆን ይችላል። ለምን ስሙ ራሱ ግምት ነው። ነገር ግን መመሪያ ያለው ደግሞ ዝም ብሎ አንድ ሰው ተነስቶ እንደፈለገ እንዳይገምት መመሪያ ያለው፣ በዛ መመሪያ ላይ ተመርኩዞ ነው ውሳኔ የሚወሰነው። እሱ የሚሆነው አንድም ለምሳሌ ግብር ከፋዩ የሂሳብ መዝገቡን ባያቀርብ የማሳወቂያ ጊዜ ብለን ቅድም የቆጠርነው ወር አለ አይደለ? በዚህ ወር ውስጥ ባይቀርብ ተገምቶ ይሰራል። አንድ ይሄ ያቀረበው የሂሳብ መዝገብ ስታንዳርድ አለው የተቀመጠ በመመሪያ በሕጉ የተቀመጠ ማለት ነው። ከዛ ስታንዳርድ በታች ከሆነ ትክክለኛ ያልሆነ ደረሰኝ ቢገኝበት ውድቅ ይደረጋል። የሂሳብ መዝገብ ውድቅ የሚደረግባቸው ምክንያቶች ተብሎ እነዚህም ደግሞ የተዘረዘሩ ናቸው። በሰው ስሜት፣ በሰው ፍላጎት ላይ ተመርኮዞ አይደለም። በዚህ ምክንያት ውድቅ ሲደረግ ግምት ይገመታል። እንዴት ነው የሚገመተው? የራሱ ዝርዝር መስፈርት አለው። ዝርዝር መስፈርት አለው። ቅድም እንዳልነው ነው። ተገምቶ ግን ውሳኔ በሚሰጠው ሰዓት ቅድም ያልነው የቅሬታ ሂደት መከተል ይችላል። በዛ መልኩ ነው የሚከደው። የቁርጡም መመሪያ አለው። እሱም ከ business business ይለያያል። አሁን ደረጃ መርኋ ቅድም እኔ 300 ሺህ ብያለሁ፣ አቶ ለሜሳ ከ500 ሺህ በላይ ብለዋልና ሁሉም ተመሳሳይ ስራ አይደለም የሚሰሩት። አንዱ ጋራጅ ሊሰራ ይችላል፣ አንዱ ሸቀጥ ሱቅ ሊኖረው ይችላል፣ አንዱ ወፍጮ ቤት ሊኖረው ይችላል። ይህ ሁሉ በየዘርፉ ተተንትኗል የሚገመትባቸው መንገዶች ማለት ነው። ስለዚህ በእነዚህ ላይ ቆመን ነው የምንሰራው። ሶስቱም ግን ቅሬታ የማቅረብ መብት አላቸው። በዚህ መልኩ ነው የሚሰራው።
መልካም፣ የቅሬታ ሂደቱን በኋላ ላይ ተመልሰን እናየዋለን። አቶ ለሜሳ፣ ብዙ ጊዜ ሐምሌ ላይ ግብር ከፋዮች ጋር የሚነሳው ቅሬታ አሁን ከዚህ
ከዛ በፊት ግን አንድ ዚህ ስለ ፍትሐዊነት አንድ ነገር ማለት ፈልጋለሁ። አሁን በእኛ አገር ታክስ ሕግ መሰረት ታክስ ሕጉ ለግብር ከፋዩ ከፍተኛ መብት ይሰጣል።
ግብር ከፋዩ የታክስ ፍትሐዊነትን ከማስፈን አኳያ የግብር ከፋዩ ሚና ከፍተኛ ነው። ምክንያቱም ታክሱን አሳውቆ የመክፈል ግዴታ ታክስ ሕጉ የጣለው ግብር ከፋዩ ላይ ነው። ምን ማለት ነው? ይሄ ገቢው ይህን ያህል ነው፣ ወጪ ይህን ያህል ነው፣ የተጣራ ትርፍ ይህን ያህል አገኘው፣ ከዚህ ያህል ደግሞ ይህን ያህል ግብር መክፈል አለብኝ ብሎ ማሳወቅ ያለበት ግብር ከፋዩ ራሱ ነው። ስለዚህ ፍትሐዊነት ከዛ ይጀምራል ማለት ነው። ግብር ከፋዩ ሲያሳውቅ ምናልባት ያለአግባብ ገቢ ከደበቀ ወይም ደግሞ የማይገባ ወጪ አጋኖ አቅርቦ ከሆነ አገር ውስጥ ገቢ ወይም ገቢዎች ቢሮ በየተዋረዱ ያለው ገቢዎች ቢሮ ይፈትሻል። ትክክለኛ የሆነ ታክስ ካቀረበ ያው ይጸድቃል። ምናልባት የተሳሳቱ ደረሰኞች፣ የተሳሳቱ እና ልክ ያልሆኑ ወጪዎች ተጋኖ ቀርቦ ከሆነ እነሱ ተፈትሾ በድጋሚ የውሳኔ ማስታወቂያ ይደርሰዋል ማለት ነው። ይህን ስንል ሂሳብ መዝገብ ለሚይዙ ግብር ከፋዮች ማለታችን ነው። ሂሳብ መዝገብ ለማይዙና በመረጃ ላይ በተመሰረተ ግብር የሚከፍሉት ደግሞ ከሶስተኛ ወገን የምናገኘው መረጃ አለ። ከአከፋፋይ፣ ከአስመጪ፣ ከአምራች የምናገኘው መረጃ አለ። እነዚህ መረጃዎች መሰረት በማድረግ ታክስ እንወስናለን። እነዚህን መረጃዎች ሂሳብ መዝገብ የማይዝ፣ ተጨማሪ ሶስተኛ ወገን መረጃ የማናገኝበት ግብር ከፋይ ከሆነ ግን የቀን ገቢ ግምት ይሰራለታል። ቅድም አቶ ዘገየ እንደገለጸው የቀን ገቢ ግምት የራሱ መመሪያ ያለው፣ ለሁሉም የንግድ ዘርፍ ተመሳሳይ ግምት አይሰጥም። እንደ የንግድ ባህሪው ከተለያዩ ስፍራ መስሪያ ቤት የተወጣጡ ኮሚቴዎች እንደ ኦሮሚያ ግምቱን ይሰጣሉ ማለት ነው። ይሄ ግምት ገቢው ምን ያህል ነው፣ ወጪው ምን ያህል ነው የሚለውን ታሳቢ ያደርጋል ማለት ነው። ወጪውንም እናያለን፣ ገቢውንም እናያለን። Fair የሆነ ግምት እንዲቀርብ ይደረጋል። በግምቱ ላይ ቅሬታ ካላቸው ደግሞ በወቅቱ የማቅረብ ሕጋዊ መብት አላቸው። ያ በዛ አይነት አሰራር የሚሰራ ነው። በተቻለ መጠን የምንወስነው ታክስ ፍትሐዊ እንዲሆን ለግብር ከፋዩ ብዙን መብት ሕጉ ስለሚሰጣቸው ገቢዎች ቢሮም ደግሞ ስራ ይሰራል ማለት ነው።
ተመልሰን በደንብ በዝርዝር እናያቸዋለን። በተለይ የታክስ ከፋዩን ግዴታና መብቶች ላይ ከአፍታ ቆይታ በኋላ እንመለሳለን። ተመልሰናል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት የአርብ ጠዋት ዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን ስለ ግብር አሰባሰብ ሂደት ውይይት እያደረግን ነው። የኦሮሚያና አዲስ አበባ ከተማ የገቢዎች ቢሮ ምክትል ኃላፊዎች አቶ ለሜሳ አየለና አቶ ዘገየ በላይነህ እዚህ ስቱዲዮ አብረውኛሉ። እናንተም በላይ ያላችሁበት ናችሁ በቀጥታ ስልክ መስመራችን 011274235 በመደወል አሁንም ጥያቄ ካላችሁ፣ ሀሳብ ካላችሁ ልታደርሱ ትችላላችሁ። አብራችሁን ቆዩ። እንቀጥላለን። አቶ ዘገየ፣ ቅድም አቶ ለሜሳ ቆንጆ ቆንጆ ሀሳቦች ሲያነሱ ነበር። በተለይ ታክስ ከፋዩ ካለው መብትና ከሚጠበቅበት ግዴታዎች አንጻር፣ በተለይ ከዚህ ሂሳብ መዝገብ መያዝ አለመያዝ የሚሉት፣ ማን ነው ሂሳብ መዝገብ ለመያዝ የሚገደደው? የማይገደድስ አለ ወይ? ሁሉም ነጋዴ ወይም ግብር ከፋይ ሂሳብ መዝገብ መያዝ ይጠበቅበታል የሚለውን እስቲ በደንብ ግልጽ እናድርገው።
እሺ፣ አመሰግናለሁ። ሁሉም ነጋዴ አይገደድም። ለምሳሌ ደረጃ መርኋ ያለመያዝ አይገደድም። ቢይዝ ተጠቃሚ ነው ነጋዴው። ለሌላ አካል ለማቅረብ ሳይሆን ለራሱ ወጪና ገቢውን ለመቆጣጠር፣ ንግዴ ከጊዜ ወደ ጊዜ እያደገ ነው ወይ፣ ሀብት እየጨመርኩ ነው ወይ ብሎ ራሱን ለመገምገም ቢይዝ መልካም ነው። አይገደድም። ደረጃ ሌዎች ቀለል ያለ ሂሳብ መዝገብ እንዲይዙ ይላል ሕጋችን። አለተውሃ ግን ይገደዳሉ። ሌም ይይዛሉ። ሌ ውስጥ ግን ቅድም እንዳነሳ ነው ቫት ተመዝጋቢ ያልሆኑ ሊኖሩ ስለሚችሉ እነሱ ቀለል ያለ ሂሳብ መዝገብ ይይዛሉ። እንግዲህ ይህ የታክስ ቋንቋ ነው ቀለል ያለ የሚለውና አለታ ውሃ ግን በሂሳብ መዝገብ የማሳወቅ ግዴታ አለባቸው። ሌም እንደዛ ነው። ነገር ግን review በምናደርግበት ጊዜ፣ መልሰን በምናይበት ጊዜ የምናይበት መንገድ የተለያየ ነው የሚሆነው እንጂ እነዚህ ሁለቱ በሂሳብ መዝገብ ያሳውቃሉ። አመርኋ ግን ግዴታ የለበትም፣ የታክስ ግዴታ የለበትም። ሁሉም ሰው ግን የሂሳብ መዝገብ ቢይዝ ደግሞ ከየት ተነስቶ የት እንደደረሰ፣ ንብረትን physically በማየት ብቻ ሳይሆን value እየተደረገ ቢያይ ተጠቃሚ ነው የሚሆነው። ስለዚህ በዚህ መልኩ ነው የሚስተናገደው። መያዙ አሁን ለምሳሌ አለታ ውሃን ቅድም ወስደን እንደሆነ አቶ ለሜሳም ሲያነሳ ነበርና የኛ self assessment ነው ታክስ ህጋችን፣ self declaration ነው። ግብር ከፋዩ ግብሩን የሚከፍለው ነጋዴው ሰው ነው። ሰርቶ ይሄን አገኘው፣ ይሄን ወጪ አወጣው፣ ትርፌ ይሄ ነው፣ ከዚህ ትርፍ ይሄን ይሄው ይዤ መጥቻለሁ የሚለው ወይም ምንም ትርፍ አላገኘውም የሚለው ራሱ ታክስ ከፋዩ ነው። የመጀመሪያ የታክስ ሕጉ ማሳወቅ ግዴታ ቢሆንም ወጪውንና ገቢውን አስልቶ እንዲያመጣ ደግሞ መብት የሰጠው ለራሱ ለታክስ ከፋዩ ነው። እኛ ከዛ በኋላ ነው የምናየው፣ አይተን okay ይሄ ትክክል ነው፣ በዚሁ ይፈጸም፣ ካልሆነ ደግሞ በዚህ በዚህ ምክንያት ደግሞ ልዩነት ተገኝቶብሃል ብለን የመተማመን ስራ ይሰራልና እኛ ለምሳሌ 2016 ዓመተ ምህረት የበጀት ዓመታችን ማለት ነው፣ የግብር ከፋዩ አሳውቆ ከከፈለው በተጨማሪ መልሰን ኦዲት በማድረግና የ assessment ስራ በመስራታችን 28 ቢሊየን ብር ተጨማሪ አግኝተናል። ለሜሰም ጋር ይሄው ልምድ ይኖራል፣ የቁጥር ማደግና ማነስ ካልሆነ በስተቀር ሌሎችም ጋር። ስለዚህ review የሚያስፈልገው ለዛ ነው። አሁን የሂሳብ መዝገብ ላይ ልዩነት የሚመጣው አንድም በግንዛቤ ክፍተት ነው ሊሆን የሚችለው በታክስ ከፋዩ side፣ ሌላኛው ደግሞ ሆን ብሎ ደግሞ ገቢ ለማሳነስና ወጪ ለማጋነን የሚደረጉ ጥረቶችም አሉ። ቅድም መግቢያችን ላይ ስናነሳ ያው መቼም ከመልካም መጀመር ከ positive መጀመር ጥሩ ስለሆነ ግንዛቤ አድጎ አገር እየደገፉ ያሉትን በጣም አመስግነናል። ክፍተቶች ግን ደግሞ አሉ። ከዚህ ከደረጃ ዝቅ ካለውም አንስቶ እስከ ከፍተኛውም ድረስና በዚህ ምክንያት ነው ተመልሶ የሚታየው። ግን መብቱ አሳውቆ ይሄንን አግኝቻለሁ፣ ይሄንን አጣው ማለት የሚችለው ለታክስ ከፋዩ ነው። መብትም ግዴታ የሚያስቀምጠው የታክስ ሕጋችን።
ሌላው ከዚህ ከቀን ገቢ ግምት ጋር ተያይዞ ብዙ ጊዜ ሐምሌ ላይ እንደ ቅሬታ ግብር ከፋዮች የሚያነሱት ከሚጠበቀው በላይ ነው የተገመተብኝ ወይም ግብር እንደዚህ መጣብኝ የሚሉ ነገሮች ይሰማሉ። እናንተም ጋር ቅሬታ እንደሚመጣ ይታወቃል። እና እነዚህ አይነት ችግሮች በምን ክፍተት ነው የሚፈጠሩት? እንዴትስ ነው የምትቆጣጠሩት? አቶ ለሜሳ።
አመሰግናለሁ። ከዚህ በአጠቃላይ ቅሬታን በተመለከተ ማንኛውም ግብር ከፋይ የሚወሰንበትን ታክስ ላይ ቅሬታ የማሰማት መብት አለው። ሕጉ መብት ይሰጠዋል። የተወሰነብኝ ታክስ በዝቷል ብሎ ሊከራከር ይችላል ማለት ነው። በዚህ አሰራር እንደ ገቢዎች፣ እንደ ኦሮሚያ ገቢዎች ቢሮ ያለን አሰራር ምንድን ነው? አንድ ግብር ከፋይ የተወሰነበትን ታክስ ልክ አይደለም ብሎ ካለ በቀጥታ ባልተስማማበት የታክስ መጠን ላይ ለቅሬታ ሰሚ ቡድን ያለምንም ክፍያ ማቅረብ ይችላል። ገቢዎች ቢሮ ውስጥ በየተዋረዱ ባለው መዋቅር ውስጥ የተቋቋመ የቅሬታ ሰሚ ቡድን አለ። እነዚህ ቅሬታ ሰሚ ቡድኖች ቅሬታውን ያያሉ ማለት ነው። ቅሬታውን አይቶ ውሳኔ ይሰጡታል። በተሰጠው ውሳኔ ላይ የማይስማማ ከሆነ 50% ከፍሎ ወደ ይግባኝ ሰሚ ቦርድ መሄድ ይችላል። ከዛም እስከ ሰበር ሰሚ ችሎት ድረስ መከራከር ይችላል ማለት ነው። ይሄ የቅሬታ አሰራሩ ግልጽ ነው ማለት ነው። ነገር ግን እነዚህ ደረጃ መርሃ የምንላቸው
50% መክፈል ግዴታ አለበት ቅሬታው ሳይታይ
ወደ ይግባኝ
ወደ ይግባኝ ኮሚሽን ሲሄድ
ይግባኝ ኮሚሽን ሲሄድ ማለት ነው። መጀመሪያ ላይ ቅሬታውን በነፃ ነው የሚያሰማው። ለማን ነው የሚያሰማው? ለቅሬታ ሰሚ ቡድን። ቅሬታ ሰሚ ቡድን የሚባል ቡድን በገቢዎች ቢሮ በአዲስ አበባም በኦሮሚያም በፌዴራልም አለ። ቅሬታውን ተቀብለው ያስተናግዳሉ። የውሳኔ ሀሳብ ለኃላፊ ያቀርባሉ። ኃላፊው ያን የውሳኔ ሀሳብ ሊያጸድቅ ሊሽርም ይችላል። ያ ውሳኔ ሀሳብ ለግብር ከፋዩ ከተስማማው ክፍያ ይከፍላል ወይም ግብሩን ከፍሎ ወደ ስራው ይሄዳል። ካልተስማማውና ከተወሰነበት ግን ክፈል የሚል ውሳኔ ልክ ነው ውሳኔው መጀመሪያውን ካጸደቁ ወደ ይግባኝ ሰሚ ቦርድ ይሄዳል። ወደ ይግባኝ ሰሚ ቦርድ ወይም ይግባኝ ሰሚ ኮሚሽን ለመሄድ ደግሞ 50%ቱን መክፈል ይጠበቅበታል። የግብሩን 50%። ከዛ ቦርድ ጋር ሄዶ ይከራከራል። ውሳኔ ከተሻሻለ ተሻለ፣ ካልተሻሻለ እስከ ፍርድ ቤት የመከራከር መብት አለው። ይሄ አጠቃላይ ሕጉ የሚሰጠው አሰራር ነው። በዚህ ማዕቀፍ ውስጥ ነው የምንሰራው።
ከተሻሻለ 50% ይመለስለታል።
ከተሻሻለ ከ50% በታችም ከ50% ልክ የሆነ ገንዘብ ሊሆን ይችላል። ከዛ በታች ከሆነ በብልጫ የከፈለው ይመለሳል
ይመለስለታል ወይ ይካካስለታል
ይካካስለታል ማለት ነው። ነገር ግን እነዚህ ደረጃ መርሃ የምንላቸው በቀን ገቢ ግምት የሚሰራው አሰራሩ በእኛ ክልል ነባራዊ ሁኔታ ግምት በሚደረግበት ጊዜ ለምሳሌ እኛ እንደ ኦሮሚያ 2015 ላይ የቀን ገቢ ግምት እንደ ኦሮሚያ አካሂደናል። የቀን ገቢ ግምት ስናካሄድ የቀን ገቢ ግምት በመመሪያ በተዋቀረው ኮሚቴ መሰረት ነው የሚሰራው። እነዚህ ኮሚቴዎች የቀን ገቢ ግምቱን ይሰራሉ። የቀን ገቢ ግምቱ ተሰርቶ እንዳለቀ ለግብር ከፋዩ ይለጠፋል።
ምናልባት እዛ ላይ አቶ ለሜሳ ምንድን ነው criteria ው ማለት ምን ምንን ነው ከግንዛቤ የሚያስገባው የቀን ገቢ ግምት ሲሰራ?
መልካም ጥሩ። የቀን ገቢ ግምት ሲሰራ የታክስ ሕጉን መሰረት በማድረግ ነው የሚካሄደው። ምንድነው የአንድ ለምሳሌ አንድ ጋራጅ፣ አንድ ሱቅ፣ አንድ ሆቴል፣ አንድ ሱፐር ማርኬት ሲካሄድ ያለው ቢዝነስ ይታያል ማለት ነው። Physical observation ይደረጋል። Observation ኑ ከተሰራ በኋላ ግብር ከፋዩ ይጠየቃል።
ምን ያህል ሰራተኛ ቀጥሮ እንደሚያሰራ፣ ወራዊ ወጪው ምን ያህል እንደሆነ በሙሉ የወጪ መረጃዎች በሙሉ ይያዛሉ ማለት ነው። እንደዚሁም ደግሞ የገቢ መረጃዎች ይያዛሉ። ምን ያህል ገቢ ታገኛለህ? ለምሳሌ ከዚህ ከምትሸጠው ከነዚህ የተለያዩ item እቃዎች ምን ያህል ገቢ በቀን ታገኛለህ የሚል ጥያቄ ይቀርባል። ወጪውን መረጃ ወስደናል ከሱ፣ ገቢውን መረጃ ወስደናል ከሱ፣ ኮሚቴ ወስዷል። ይሄ ኮሚቴ አመዛዝኖ የዚህ ሰው የቀን ገቢ ግምት ይሄን ያህል ሊሆን ይችላል የሚል ግምት ይሰጣል ማለት ነው። የግብር ከፋዩን መብት በጠበቀ መልኩ። በነገራችን ላይ እዛ ኮሚቴ ውስጥ የግብር ከፋዩ ተወካዮችም አሉ። ነጋዴ ማህበረሰብ ተወካይ አለ ማለት ነው ኮሚቴ ውስጥ። ስለዚህ የግብር ከፋዩን ገቢ ለመገመት እነሱም በሰፊው ያግዙናል ማለት። ስለዚህ ወጪውን ገቢውን ታሳቢ ባደረገ መልኩ የቀን ገቢ ግምቱ ይሰላል። በዛ ላይ ደግሞ ልክ ተሰልቶ ይፋ ከተደረገ በኋላ ይለጠፋል። ቅሬታ ካለው ቅሬታውን ያስገባል ማለት
ይቅርታ አቶ ለሜሳ እንመለሳለን። አንድ ደዋይ መስመር ላይ ስላሉ ነው። ሄሎ፣
Hello፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል? ከየት ነው?
ዮርዳኖስ ጉዕሽ እባላለሁ። ስራ ፈጣሪ ነኝ። በተለያዩ አካባቢዎች የንግድ ድርጅቶች አሉኝ።
መልካም ዮርዳኖስ፣ ስለደወሉ በጣም እናመሰግናለን። ሀሳቦትን መቀጠል ይችላሉ።
እንግዲህ በዚህ በግብር system ኡ ላይ ያለኝ አስተያየት ምንድን ነው? ታዳጊ የሆኑ ቢዝነሶችን የግብር system ኡ እያየ ወይ እያስተዋለ ነው ብዬ አላምንም። ይሄን ያልኩበት ምክንያቱ ምንድን ነው? አገር በቀል የሆኑ ግብአቶች ወይ ምርቶች በምሸጭበት ጊዜ ግምቱን ሲያወጡት የሚያወጡት already ገበያው ላይ ባሉ በነበሩ የምርት አይነቶች ነው። ግን እዚሁ ሀገር የሚመረቱ service ኦች ሊሆኑ ይችላሉ፣ ምርቶች ሊሆኑ ይችላሉ። ራሳቸውን የቻለ የእድገት ጊዜ ያላቸውና እሱን ማስተዋል እየቻሉ አይደለም። ሁለተኛው ደግሞ ማንሳት የምፈልገው ነጥብ እኛ ነጋዴዎቹ በሂሳብ ሕግጋት ላይ የተማርን ወይ እውቀት ያለን አይደለንም። መካከላችን ላይ ቀጥረን የምንይዛቸውን የሂሳብ ባለሙያዎች accountable ተጠያቂ ማድረግ ስላልቻሉ በእነሱ እንኳን የሚመጣውን ስህተት ስራ ፈጣሪው ነው የሚከፍለው። ለምሳሌ ሰነድ ይዞ በሚጠፋበት ጊዜ accountant ኡ አይጠየቅም፣ የሚጠየቀው ነጋዴው ነው። የሽያጭ ባለሙያዎች ስራ ስህተት በሚፈጥሩበት ጊዜ የሽያጭ ባለሙያ አይጠየቅም፣ የሚጠየቀው ነጋዴው ወይ ስራ ፈጣሪው ነው። በዛ ምክንያት ስራ ፈጣሪው የማመቅና የማስጨነቅ ክስተቱ ከፍተኛ ነው። ሶስተኛው ነጥብ ደግሞ ይሄንን የቀን ግምት ወይ ደግሞ የንግድ ግብር ውሳኔ የሚያስተላልፉት ሰዎች የንግድ እውቀታቸው ምን ያህል ነው? ለምሳሌ ንግድ constant አይደለም። በቀን ሽያጭ ሲወሰንብን ያ የቀን ሽያጭ ምንድን ነው የሚባለው? ቀን ሁል ቀን 30 ቀን አትሸጭም ሽያጭ። አንዳንድ ቀን ከፍ ያለ ትሸጫለሽ፣ አንዳንድ ቀን ዝቅ ያለ ትሸጫለሽ። ያንን ያገናዘበ ስላልሆነ አሁንም ነጋዴው ወይ ስራ ፈጣሪው ለምን ይዳረጋል ማለት ነው? ላልተፈለገ ቅጣት ይዳረጋል ወይ ህጋዊ ላልሆነ ንግድ ይዳረጋል። አራተኛው ነጥብ ማንሳት የምፈልገው even ሰነድ እያለን በ accounting አግባብ ሄደን እያለ አይ ይሄን ያህል ብቻ አይደለም እየሸጣችሁትና እኛ ባሰብነው ወይ መንግስት ባወጣው አዋጅ ይሄን ያህል ጨምረንባችኋል ይባላል። ለዚህ ሰነዱ ምን አስፈለገ? ሰነዱን የማይቀበሉት ከሆነ ሰነድ መያዙ ምን አስፈለገ? ይሄንን ያገናዘበ ስርዓት እስካልፈጠርን ድረስ በተለይ አገሪቷ ውስጥ ተፈጥረው ሂደትን ጠብቀው በሚያድጉ ንግዶች ላይ ትልቅ ጉዳት እናደርሳለን እና ይሄ ቢገናዘቡት ቢያገናዝቡት ብዬ ጠይቃለሁኝ።
ምናልባት አንደኛው ነጥብ ላይ ሀገር በቀል ምርቶች ላይ ያሉትን ትንሽ ግልጽ ቢያደርጉልን።
ለምሳሌ እኔ ESB Secret የሚባል የውበት እቃ ማመርተው አለኝ። ይሄ የውበት እቃ ኮስሞቲክስ ነው፣ ግን እዚሁ ተመርቶ ወደ ገበያ የሚገባ ነው። ምን ማለት ነው? በአንድ የንግድ ሂደት ውስጥ ገበያ ላይ በመቶ ሺዎች እና በ200 ሺዎች ወይ በሺዎች ራሱ ለመሸጥ አመታት ይጠይቃል። Marketing ይጠይቃል፣ branding ይጠይቃል። ያ ማለት ድርጅቱ አለ፣ ሽያጭ ግን የለውም ማለት ነው። ለምን ምርቱን ወደ ገበያ እንዲተዋወቅ ገበያ እንዲያውቀው ገና እያደረግኩ ስለሆነ ማለት ነው። አመት በሞላ ቁጥር ግን እንዴት ፋብሪካ ሳይሸጥ ይኖራል ይሉኛል። ይሄ ማለት ምን ማለት ነው? የእውቀት gap አለ ማለት ነው። ወደ ሺዎች ከመሸጥሽ በፊት መጀመሪያ በ10 እና በ5 ጀምረሽ 20 ደርሰሽ 100 ድረስ ነው የሚሄደው brand ስትሰሪ።
መልካም።
ይሄንን አገር ውስጥ የተመረቱ፣ አገር ውስጥ የሚፈጠሩ አዳዲስ የንግድ ሀሳቦችን አውቆ ወደ system ኡ የማካተት ነገር መምጣት አለበት። ምክንያቱም አገሪቷ በአገር ውስጥ ምርት ብቻ ነው ወደፊት ልታድግ የምትችለውና ማለት ነው።
መልካም ዮርዳኖስ፣ በጣም እጅግ እናመሰግናለን። መልሱን ይከታተሉ።
እሺ፣ አመሰግናለሁ።
እሺ፣ በጣም ቆንጆ ቆንጆ ጥያቄዎችን ነው ያነሱት። የዮርዳኖስን ጥያቄ በቀጥታ ብናየው አቶ ዘገየ፣ የመጀመሪያው ከዚህ ከሀገር በቀል ምርቶች ጋር ተያይዞ ነው። ስራ ፈጣሪ ስለሆኑ አንድ አምራች ምርቱን ወደ ገበያ እስኪያወጣ ያለው ጊዜ ከግንዛቤ ያስገባ አይደለም ግብር ሲጣልብን የሚል ነገር አነሱና እሱን እንዴት ነው የምታዩት?
ጥሩ ጥያቄ ነው ያነሱት እህታችን። እሳቸውም ሰፊ እውቀት እንዳላቸው ነው የሚያሳየው። እንደዚህ ግንዛቤ ያላቸው ሰዎች ሲበዙ የታክስ system ኡ የተሳለጠ ይሆናል። ብዙ friction ሳይኖረው አብረን ልንሰራ እንችላለን። ለጋራ እድገት አንዱ ነጋዴ ሆኖ ሌላው ቢሮ አስተባባሪ ሆኖ ተቀመጥን እንጂ አንድ ሀገር ያለን አንድ ስርዓት የምንገነባ ሰዎች ነንና እንደዚህ አይነት ሰዎች ቢበዙልን ጥሩ ነው። ወደ እንትኑ ልመለስና እንግዲህ አንድ ሰው አዲስ ነው ስራ የጀመረው፣ ገና ታክስ ውስጥ አልገባም ለማለት እንዲህ ለማለት ስልጣን የተሰጣቸው ተቋማት አሉ። ለምሳሌ ኢንቨስትመንት ላይ የተሰማራ ሰው ኢንቨስትመንት ኮሚሽን ባለበት ክልል ወይም ከተማ ጽፎ ለገንዘብ ሚኒስቴር ያቀርባል። በእኛ context ገንዘብ ሚኒስቴር ያመነበትን ለምሳሌ እስከዚህ ጊዜ ድረስ የግብር እፎይታ አለው ብሎ ሊሰጥ ይችላል። ይሄ ሌላ አካል የሚሰጠው ነው ማለት ነው። እንዲህ አይነት privilege ያለው ሰው ካልሆነ በስተቀር አንድ ሰው አዲስ ስለሆነ ከታክስ ውሳኔ ውጭ ሊሆን አይችልም። ነገር ግን መንግስት የሚያበረታታቸው ደግሞ የስራ ዘርፎች አሉ። ግለሰቦች እንዲገቡበት እንዲሰሩ የሚፈልጋቸው ዘርፎች አሉና እዛ ዘርፍ ውስጥ ሲገባ ሌላ privilege አለው አብሮት። ግልጽ ነው አይደል? ለምሳሌ አሁን ከውጭ የማምረቻ መሳሪያ ሲገባ፣ ለስራ አገልግሎት የሚያስፈልጉ መኪኖች ሲገቡ እነዚህ አጋዥ ነገሮች ናቸው። Percent ኡ መቀነስ አይደለም። ለምሳሌ ግለሰብ ግብር ከፋይ 35% ነው የሚከፍለው። ይሄን 34 ማድረግ 25 ማድረግ አይደለም። ማገዝ ማለት ታክሱ በዛው ነው የሚሄደው። ነገር ግን ተጓዳኝ ደግሞ መንግስት የሚደግፋቸው ለሀገር የሚጠቅሙ፣ በእኛ context ለከተማው የሚጠቅሙ፣ የነዋሪውን የኑሮ ደረጃ የሚያሻሽሉ ስራዎች ሲሰሩ ማበረታቻዎች አብሮት አሉት እንጂ ዛሬ ስለጀመረ ወይም ደግሞ ጥቂት ጊዜ ስለቆየ ከታክስ ነጻ ይሆናል ማለት አይቻልም። ግን እከሌ በዚህ በዚህ
ገቢ ባያስገኝስ ነው የእሳቸው ጥያቄ። አሁን አምርተዋል፣
ገቢ ያላገኘ ሰው እኮ አይከፍልም። ገቢ ያላገኘ ሰው አይከፍልም። ዋናው ነገር ገቢ አለማግኘቷን አለማግኘታቸውን ይቅርታ እሳቸው መናገር አለባቸው። በቃል መናገር ብቻ ሳይሆን አሳማኝ ነገር መቅረብ አለበት። ከኛም side ደግሞ አይ እርስዎ ተጨማሪ ገቢ አግኝተዋል ካልን ደግሞ ያገኙበትን ማሳየት አለብን፣ መተማመን አለብን። አሁን ጥያቄው ለዛ ነው። ለምሳሌ ሱቅ ከፍቷል። እሳቸው እንዳሉት በአይን የሚታይ ነገር አለ። ምናልባት 6 ወርም ዓመትም ላይሸጥ ይችላል። ሱቁን ገብቶ ላየ ሰው አሀ የማ ሰፊ ግብይት የሚካሄድበት ቦታ ነው ብሎ አስቦ እርስዎ ተጨማሪ ገቢ አግኝተዋል ብሎ ሊያስብ ይችላል። አይ አላገኘውም አግኝቷል ብሎ የሚከራከር የታክስ ባለሙያ ካለ የተገኘውን ገንዘብ ደግሞ ይሄው እዚህ ጋኛው እዚህኛው account ላይ እንደዚህ ሆኖ ቅድም አቶ ለሜሳ እንዳለው ከአምራች እንደዚህ፣ ከአከፋፋይ እንደዚህ፣ ከጉምሩክ ኮሚሽን፣ ከባንክ ተገኘ ብሎ ማስረዳት ደግሞ የኛ ግዴታ ነው። ይሄ እንዳለ ሆኖ እኩል ግንዛቤ የላቸውም ገማቾቹ፣ እሳቸው ያሉት ትክክል ናቸው። እኩል ግንዛቤ የላቸውም። ነገር ግን አሁን በእኛ ለምሳሌ በአዲስ አበባ አጠቃላይ ከዳር እስከ ዳር ደረጃ የማሳደግ ስራ አልሰራንም። ለምሳሌ የዛሬ 3 ዓመት ደረጃ መርሃ ሆኖ ስራ የጀመረ ሰው ዛሬ ላይ እዛው ደረጃ መርሃ ላይ ሊሆንም ይችላል፣ ሊያድግም ይችላል። ማደጉ በምንድን ነው የሚረጋገጠው? በጥናት ነው። የውስጥ የክትትል ስራዎች ይወሰዱና መስክ ተወጥቶ ሱቁ ይታያል። ከዛ አይ የእርስዎ ግምት አሁን እዚህ ደርሰዋል፣ ከዚህ በኋላ እርስዎ የሂሳብ መዝገብ መያዝ አለቦት፣ ደረሰኝ ማሳተም አለቦት፣ የሽያጭ መመዝገቢያ መሳሪያ መውሰድ አለቦት ተብሎ በደብዳቤ ይገለጻል። ቅሬታ ካለ ይቅርታ፣ ቅሬታ ካለ አሁንም የማቅረብ እድሉ እንዳለ ነው ያለው። ስለዚህ ወደ እሳቸው ጥያቄ እንመለስና አለመሸጡን እሳቸውን በደንብ ማስረዳት አለባቸው። እኛም አሳማኝ ነገር ማግኘት አለብን። ግን ክፍተቱን ለመሙላት ምንድነው የምናደርገው? አሁን እኛ በኮሚቴ ነው የሚወጣው።
አጠቃላይ አሁን ከተማዊ ስላልሆነ የኛ የቀን ገቢ ግምት ማሻሻያ ግለሰብን base ያደረገ በተደረገው ክትትል አይ የአቶ ዘገየ ንግድ አሁን አድጓል፣ አመርኋ ላይ አይደለም፣ በዚህ በዚህ ምክንያት ይሄው ገቢ እንደዚህ ሰፍቷል፣ ገቢው አመርኋ 500 ሺህ እና ከዛ በታች የሚያገኝ ሰው ነው።
ከዛ በታች
ከዚህ በላይ መሆኑ ከተረጋገጠ በግል ነው የሚሰራው። በግል ስለሆነ ወደ ሌላ ተቋም ወደ ውጭ አልወጣንም። ነገር ግን የእኛኑ ሰራተኞች ከተለያየ ክፍል ከሚመለከታቸው የስራ ክፍል የተውጣጡ minimum 3 ሰራተኞች አብሮ ወጥቶ እንዲገምቱ ነው የምናደርገው። ከዛም በላይ ሊሆን ይችላል ቁጥር፣ አንዳንድ የሰው እጥረት ባለበት ከዛም ሊቀንስ ይችላል። ነገር ግን 3 አብሮ ይወጣሉ። Transparent ም ለመሆን የተለያየ ደግሞ አንዱ ጋር የእውቀት gap የ skill gap ያለውን በሌላ ሰው ደግሞ ለመደገፍ ተደርጎ ነው በዚህ የሚወጣውና እኔ ይህንን ብናይ ሌላ እሳቸው ያነሱት important ጥያቄ አለ። የሂሳብ ባለሙያዎች የሚያጠፉትን ጥፋት እነሱን አይጠይቁም፣ እኛ ላይ ነው ኋላ ቅጣቱ የሚመጣው የሚል ነገር አንስቷል።
ሂሳብ ባለሙያ
ትክክል ነው። መሬት ላይ የሚገጥመን አንዱ ችግር ይሄ ነው። ነገር ግን የሂሳብ ባለሙያ ተጠያቂ አይደለም ማለት አይደለም። እኛ አይደለም የምንጠይቀው፣ ፍቃድ የሰጠው አካል አለ። ገባሽ አይደለም? የኦዲት standard board አለ። እከሌ ይሄን ይሄንን ስላሟላ የሂሳብ የመስራት ፍቃድ ተሰጥቶታል፣ certified ነው ተብሎ ፍቃድ ይሰጠዋል። ጥፋት ካገኘንበት እኛ እንጠቁማለን ለዛ አካል። ግብረ መልስ አለን፣ በየጊዜው እንገናኛለን። በጣም ትልቅ ተቋም ነው ይሄ የኦዲት ቦርዱ። አብረን ብዙ ይደግፈናል፣ ብዙ አብረን እንሰራለን። አንዱ challenge በእኛ በኩል ያለው ይሄ ነው። በደረስንበት ሆን ተብሎ የተሰራ ስህተት ካለ ለዚህ ቦርድ እናቀርባለን። እስከ መቀጣት ፍቃድ የሙያ ፍቃድ እስከ መነጠቅ ድረስ ይደርሳሉ። በእኛ ግን ቅድም አቶ ለሜሳ መጀመሪያ ላይ ያነሳው ለታክስ መመዝገብ አለበት ታክስ ከፋዩ። ይሄ ሰው እኛ ጋር ተመዝጋቢ አይደለም።
ሂሳብ ባለሙያ
ሂሳብ ባለሙያ ፍቃድ የሚሰጠው ሌላ ነው።
ሌላ።
እኛ ጋር ምናልባት የሚመጣው ባገኘው ገቢ ግብር ለመክፈል ነው። የአንድን ሰው Mister X የሚባለውን ሰው ሂሳብ ሲሰራ ላጎደለው ነገር ሊጠይቀው የሚችለው ያ አካል ነው። እኛ ግብረ መልስ ነው የምንሰጠው ለዛ አካል። ግልጽ ነው አይደለ? ሂሳብ ላይ ለታዩ ስህተቶች ግን ማረሚያ ይደረጋል። ስህተት ለሁለት ከፍለን ነው የምናየው። Intentional ሆን ተብሎ የሚሰራና በስራ ሂደት መሀል ደግሞ የሚፈጠሩ ስህተቶችን እንደየ እንትናቸው መቀጫቸው ይነሳል። የሚጸና አለ፣ የሚነሳ መቀጫ አለ። ገባሽ አይደለም? ስለዚህ እኔ በዚህ አጋጣሚ ማነሳው እኛ ከግብር ከፋዩ ጋር partner መሆን ነው የምንፈልገው፣ ሰዶ ማሳደድ አይደለም። እኛ ለማገልገል ነው የተቀመጥነው። ስለዚህ በጋራም ሊሆን ይችላል፣ በግልም ሊሆን ይችላል። ቅሬታ ያለው ሰው በአሰራራችን ላይ አሁን በምንሰጠው አገልግሎት አይደለም እንዲህ ቢሆን ይሻላል ብሎ ሀሳብ የሚያቀርብም ሰው ካለ welcome ነው የምንለው። ቅርንጫፎቻችን አሉ፣ 16 ቅርንጫፍ አለን በአዲስ አበባ፣ ዋና መስሪያ ቤት እኛ አለን። ስለዚህ የትኛውንም comment ለመቀበል እና ስህተቶችን ለማረም መልካም ነገሮችን ለማስቀጠል አብረን የምንሰራ በጣም የተሻለ ነው የሚሆነው። Specific የሆነው ነገር ግን የእሳቸው still በእነዚህ አሁን በምናነሳው እንኳን address ካላደረግንና ካረኩ ወደሚቀርባቸው ቅርንጫፍ ወይም ወደ ዋና መስሪያ ቤት መጥቶ ልንፈታላቸው እንችላለን እና የሂሳብ አዋቂዎቹ ግን የሚታየው በዚህ መንገድ ነው።
መልካም። ምናልባት አቶ ለሜሳም ተጨማሪ ሀሳብ ቢሰጡበት ከዚህ ከቀን ግምት ጋር ባለሙያዎቹ ብለው አንስተዋል። ዮርዳኖስ ለጉዳዩ ያላቸው እውቀትና ግንዛቤ ምን ያክል ነው? ምናልባት ተያያዥ አብሮ የሚነሳው ሌላው ቅሬታ አንዳንዴ ለሙስናም ተጋላጭ ነው፣ የሚደራደሩበት ሁኔታም አለ ይባላል እና እነዚህ አይነት ጉዳዮች በእናንተ እንደ ክልል ምን ያክል ተግዳሮት እየሆነባችሁ?
አመሰግናለሁ። ጠያቂያችን ያነሱት ነገር በጣም ጥሩ ነገር ነው ያነሱት። አሁን ትርፍ ከማግኘት ጋር በተያያዘ ያነሱት ነገር አንድ ሰው ስራ ሲሰራ ሊያተርፍ ይችላል፣ ሊከስር ይችላል። የታክስ ሕጉ ይህን ታሳቢ ያደርጋል። ክሳራ ከደረሰበት ክሳራውን ሁሉ ማሸጋገር እንደሚችል ሕጉ ይፈቅድለታል። ነገር ግን እኚህ ጠያቂ ክሳራ ደርሶባቸው ከሆነ ክሳራውን ክሳራ ትክክለኛ ክሳራ መሆኑን ገቢዎች ባለስልጣን ማረጋገጥ አለበት። ካረጋገጠ ወደዛኛው ዓመት ማስተላለፍ ይቻላል። ቅድም አቶ ዘገየ እንደገለጸው የታክስ እፎይታ መጠየቅ ይቻላል። መንግስት ደግሞ እነዚህ ሀገር በቀል የሆኑ ኢንዱስትሪዎች እንዲበራከቱና እንዲያድጉ ይፈልጋል፣ ይደግፋቸዋል ማለት ነው። ስለዚህ በታክስ እፎይታ ህግ መሄድ ይቻላል። በተጨማሪም ደግሞ ታክሱን ሲከፍሉ የደረሰባቸው ኪሳራ ካለ ያንን ማየት ይችላሉ። ይሄ በቀጥታ ጠየቅሽኝ ከዚህ ከቀን ገቢ ግምት ኮሚቴ ጋር በተያያዘ በእኛ ክልል የምናደርገው ምንድን ነው? የቀን ገቢ ግምት ገማቾች ከተለያየ ተቋም ነው የሚወጣጡት። ከተለያየ ተቋም ተወጣጥቶ ይሰየማሉ። ከተሰየሙ በኋላ ስልጠና ይሰጣቸዋል። ስልጠና ተሰጥቷቸው ወደ ስራ የሚገቡት የገቢዎች ባለስልጣን ሰራተኛም አብሯቸው የኮሚቴው አባል ስለሚሆን፣ የኮሚቴው ጸሐፊ ስለሚሆን ብዙ የእውቀት gap ይኖራል ብለን አናምንም። ነገር ግን የሚገምተው ሰው ነውና ስራውም ራሱ ግምት ነውና ስሙ ራሱ ግምት ስለሆነ የምንሰጠው ግምት ምናልባት ከፍ ወይም ዝቅ ሊል ይችላል። ትክክለኛ የግብር ከፋዩን ገቢ በትክክል ያሳያል ብለን አንልም። ነገር ግን ሊጠጋጋ የሚችል ግምት ነው የምንሰጠው። እንደገና ደግሞ ያደረግነው አንድ መልካም ነገር ምንድን ነው? የግብር ከፋይ ተወካይ ሁለት ሰው የኮሚቴው አባል። በእኛ አሰራር የግብር ከፋይ ተወካይ አንድ ሰው ካልተገኘ ግምቱ አይካሄድም። ምክንያቱም ከኛ የበለጠ ስለ ንግዱ፣ ስለ ቢዝነስ እንቅስቃሴ የበለጠ እውቀት አላቸው ብለን ስለምንገምት የግብር ከፋይ ተወካይ የኮሚቴው አባል ነው። የኮሚቴው አባል መሆናቸው ብቻ አይደለም፣ እነሱ ካልተገኙ ግምቱ አይካሄድም፣ ለሌላ ቀን ይተላለፋል። በተቻለ መጠን ግምቱ ፍትሐዊ እንዲሆን ጥረት ይደረጋል። ቅድም ስለ ሰነድ አንስቶ ነበር ወይዘሮ ዮርዳኖስ፣ ወይዘሮ ይመስሉኛል ያነሱት። መረጃዎችን ስናቀርብ አንዳንድ ጊዜ መረጃዎች ውድቅ ይደረግብናል ብሎ ነበር። እንግዲህ በእኛ ታክስ ሕግ መሰረት ቅድም እንዳነሳነው ግብር ከፋዩ ያመነበትን ታክስ ማሳወቅ ታክስ ሕጉ የሚሰጠው መብት ነው። እሱ አሳውቆ ከሄደ በኋላ እኛ check እናደርጋለን፣ review እናደርጋለን ማለት ነው። Review ስናደርግ የተደበቁ ገቢዎች ካሉ እናወጣለን፣ እናሳያለን። ያለ አግባብ የገቡ ወጪዎች ካሉ ደግሞ እነዚህ ከንግዱ ጋር የማይገናኙ ወጪዎች ናቸው፣ ለዚህ ሊቀነሱ ይገባል ብለን ለያቸዋለን። ግብር ከፋዩን ጠርተን እነዚህን ገቢዎች ደብቀሃል፣ እነዚህን ወጪዎች ደግሞ ያለ አግባብ ንግድ ውስጥ አስገብተሃልና ሊወጡ ይገባል ብለን ታክስ እንወስናለን። እኛ ወሰን ማለት የመጨረሻው ነው ማለት አይደለም። ቅድም እንዳነሳነው የቅሬታ አሰራሩ አለ ማለት ነው። እዚህ ወደቀብኝ የሚሉት ጋር በቀጥታ ወደሚቀርባቸው የታክስ ማዕከል ሄደው ቅሬታቸውን ማሰማት ይችላሉ ማለት ነው። ቅሬታቸውን አሰምቶ የእሳቸው ልክ ሆኖ ከተገኘ በድጋሚ ይታያል ማለት ነው። ይሄ እንደ ሀገር የሚሰራበት አሰራር ስለሆነ ኦሮሚያም ጋር ያለው፣ አዲስ አበባ ጋር ያለው፣ ሌሎችም ጋር ያለው ተመሳሳይ አሰራር ስለሆነ በዚህ አይነት መልክ ሊታይ ይገባል የሚል ነገር ነው ያለኝ።
መልካም፣ ወደ ማጠቃለያ ሀሳብ እንሄዳለን። አቶ ዘገዬ፣ እንደ አዲስ አበባ ከተማ በተለይ ግብር ከፋዩ በራሱ ተነሳሽነት ወዶና ፈቅዶ ግብሩን በጊዜው እንዲከፍል መልእክት ያስተላልፉልን። በእናንተ የጠበቃችሁት በዚህ ዓመት የታቀደውን እቅድ እንዲሳካ ያለው ዝግጁነት አጠር አድርገው ያንሱልን።
በጣም ጥሩ፣ እጅግ በጣም አመሰግናለሁ። ለ2017 እኛ 230 ቢሊዮን ብር ነው ለመሰብሰብ ያቀድነው። በአዲስ አበባ ደረጃ ከተማ አስተዳደራችን ከተማ በራሷ ገቢ የምትተዳደር ከተማ ነች። ቅድም ደጋግመን ስናነሳ እንደነበረው አስተማማኝና sustainable የሆነ ቀጣይነት ያለው ገቢ የራስ ገቢ ነው። በአዲስ አበባ ደረጃ እየተሰሩ ያሉ ስራዎች አፍ አውጥቶ የሚናገሩ ናቸው። የሰው ተኮር ስራዎቻችን፣ የተማሪ ምገባ፣ የትምህርት ቤት ድጋፍ፣ የምገባ ማዕከላት በቀን አንድ ጊዜ እንኳን መመገብ ለማይችሉ ዜጎቻችን በየማዕከል ብዙ ነገር እየተደረገ ነው ያለው። አሁን የምናየው የኮሪደር ልማት፣ እነዚህ ሰፋፊ ስራዎች እየተሰሩ ያሉት ከግብር ከፋዩ በሚሰበሰብ ግብር ነው። 2016 ላይ 151 ቢሊዮን ብር አቅደን 146 ቢሊዮን ብር ነው ያሳካነው። ወደ 98% አካባቢ ነው። ያው ከጊዜ ወደ ጊዜ የህዝባችን የልማት ፍላጎት ደግሞ አዳጊ ነው። ሰፋፊ ስራዎች እየተሰሩ ናቸውና ይሄ ከግብር ከፋዩ ነው የሚጠበቀው። ይህ ማለት ተጨማሪ ግብር ጥለን ወይም የግብር rate በማሳደግ በማሻሻል አይደለም። የእኛን የውስጥ የማስፈጸም አቅም፣ ተልዕኮ የመፈጸም አቅማችን በማሳደግ፣ የውጭም ደግሞ ግንዛቤ ላይ በመስራት፣ ተገቢና ትክክለኛ የሆነውን fair የሆነውን በሕግ ፊት የሚጸናውን ትክክለኛ ውሳኔ ብቻ በመወሰን የምንሰበስበው ግብር ነው የሚሆነው። ስለዚህ አብሮን የሚሰሩ አጋር አካላት አሉ። የአዲስ አበባ ነጋዴዎች ማህበር አንዱ ትልቅ አጋራችን ነው። ሌሎች ተቋማት አሉ፣ መንግስታዊ፣ መንግስታዊ ያልሆኑ። At large ደግሞ ታክስ ከፋዩ ማህበረሰባችን አለ፣ የከተማችን ነዋሪ የሆነ። እጅ ለእጅ ተያይዘን በጋራ እንስራ። እኛም ያጎደልነው ማሻሻልም የሚገባን ነገር ካለ ቅድም ለጌታችን ወይዘሮ ዮርዳኖስ በሰጠሁት ምላሽ መሰረት ማለት ነው በቅርበት ለመስማት ለማረም ዝግጁ ነን። ይህን አድርገን ከተማችን ብዙ ተልዕኮ ያላት ከተማ ነች። የአፍሪካ ህብረት መቀመጫ ነች። የተለያዩ ዓለም አቀፍ ተቋማት መገኛ ነችና ከነዚህ ተቋማትም አንጻር ትልቅ ተልዕኮ ያለባት፣ መሰረተ ልማቶቿ የተሟሉ፣ አገልግሎት የተሳለጠ፣ ውብና ጽዱ መሆን ያለባት ከተማ ነችና ይህን ማድረግ የምንችለው በጋራ ተረባርበን ስለሆነ ዜጎቻችን ደረጃ መርኋ ዛሬ ቀን እንግዲህ እየተጠናቀቀ ነው ያለው። 10 ቀን 11 ቀን ነው የሚቀረው በዚህ ወር ውስጥና በጊዜ ግብራቸውን አሳውቆ እንዲከፍሉ በዚሁ ጥሪዬን አቀርባለሁ። አመሰግናለሁ።
አቶ ለሜሳ 2 ደቂቃ ልስጦት ለክልል ግብር ከፋዮች የሚያስተላልፉት መልዕክት።
አመሰግናለሁ። እንግዲህ በኦሮሚያ በ2016 በጀት ዓመት 123 ቢሊዮን ብር ሰብስበናል። 144 ቢሊዮን ለመሰብሰብ ታቅዶ 123 ቢሊዮን ገደማ ሰብስበናል። ይሄ ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 40 ቢሊዮን ብልጫ አለው። በ2017ም 205.4 ቢሊዮን ብር ለመሰብሰብ አቅደን እየሰራን ነው። እንግዲህ ይህንን ለማሳካት የማህበረሰቡን ድጋፍ እንፈልጋለን። የግብር ከፋዩን ድጋፍ እንፈልጋለን። ማህበረሰቡ የሚሰበሰበው ታክስ ለኔ ለኔ ነው ብሎ እንዲያስብ እንፈልጋለን። መንገዶች፣ መሰረተ ልማቶች፣ አስፈላጊው ለኑሮ የሚያስፈልጉ ነገሮች የሚሟሉ ታክስ በመሰብሰብ ነው። ታክስ ዋነኛው የዚች ሀገር እድገት ማሳለጫ መሳሪያ ነው ብለን እናምናለን። እዚህ ማህበረሰባችን ደረሰኝን በመጠየቅ የታክስ አሰባሰብ ስርዓት እንዲደግፍ እንፈልጋለን። ግብር ከፋዮቻችን ደግሞ ለሽያጫቸው ደረሰኝ በመስጠት፣ ለእቃም ይሁን ለአገልግሎት ሽያጫቸው ደረሰኝ በመስጠት ለሀገራቸው ታማኝ እንዲሆኑና ሀገራቸውን በማልማት የድርሻቸው እንዲወጡ እንፈልጋለን ማለት ነው። የበለጸገች፣ ያደገች፣ ለዜጎቿ የምትመች አገር እንዲኖረን ካስፈለገ ግብር ከፋዮቻችንም ድርሻቸውን ሊወጡ ይገባል። ማህበረሰቡም ታክስ በመሰብሰብ የሚደረገውን ጥረት ደግፎ ድርሻውን እንዲወጣ ለማሳሰብ እወዳለሁ። መልካም የስራ ዘመን እንደሚሆንልን ተስፋ አረጋለሁ። አመሰግናለሁ።
መልካም። አቶ ለሜሳ አየለ የኦሮሚያ ገቢዎች ቢሮ ምክትል ኃላፊ፣ እንዲሁም አቶ ዘግዬ በላይነህ የአዲስ አበባ ከተማ ገቢዎች ቢሮ ምክትል ኃላፊ፣ ስለ ጊዜያችሁ ስለ ሀሳባችሁ ከልብ አመሰግናለሁ። ውድ ተመልካቾች፣ እናንተም በያላችሁበት ሁናችሁ በዛሬ ዳጉ ውይይታችን የግብር አሰባሰብ ሂደት ላይ ያደረግነው ውይይት ስለተከታተላችሁ፣ ደውላችሁ ሀሳባችሁንም ያጋራችሁን ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።